ኪሩብ የያዘው ዙፋን ነሽ።
ይልቁንም ይህ ከጥንትም ቤተክርስቲያን ውስጥ ያለ በጣም መሰረታዊ የሆነ ነገር ነው። ስለዛ ይህን ልናቅ ልንረዳ ይገባል እና ለእኛም እንዲሆነ ነው። ምን አለ ቅዱስ ኤፍሬም ሶሪያዊ፣ ልጄ ሆይ የምትሰራቸውን ስራዎች ሁሉ በሕያው መስቀል ምልክት አትማቸው፣ አማትበህ ጀምር። በመስቀል ምልክትም ሳታማትብ በፊት የቤትህን በር አልፈህ አትውጣ። ስትበላም ይሁን ስትጠጣ፣ ስተኛም ይሁን ስትራመድ፣ በቤትህ ውስጥም ሆነ ይሁን ወይም በመንገድ ላይ ወይም ስራ በመፍታትም ጊዜ ቢሆን ይህንን ምልክት፣ የመስቀል ምልክት ማለት ነው፣ አትተው። እንደ እርሱ ያለ ጠባቂ የለም። በስራዎች ሁሉ ፊት እንደ ግድግዳ ከለላ ይሆንሃል። አጥብቀውም ይይዙት ዘንድ ይህንን ለልጆች አስተምር ይላል። ምን ይል ዘንድ? አጥብቀህ አስተምራቸው። ምን ይሉት ዘንድ? አጥብቀው ይይዙት ዘንድ። እነማን? ልጆች። ይሄ በጣም የሚያስገርም ነው። አጥብቀው ይይዙት ዘንድ ይህንን ለልጆች አስተምር። ይሄ ለልጅ ልጆቻችንም የምናስተምረው ነገር ነው። አጥብቀው ይይዙት ዘንድ አጥብቀህ አስተምር፣ ወይም ደግሞ አጥብቀህ አስተምር እነዛ የልጆች ይይዙት ዘንድ። ስለዛ ይህ ነገር መረሳት የለበትም። ስናደርገው እንደ ክርስቲያን በምንድን ነው መሆን ያለበት ነው ትልቁ ቁም ነገር በእምነት። እንደ እርሱ ያለ ጠባቂ የለም አለ። አሁን እንደ እርሱ ያለ ጠባቂ የለም ሲል ምን ማለት ነው? Normal አሁን ፕሮቴስታንቶች አንዳንድ ጊዜ አሁን እንደዚህ public መተን እንዲህ ስንናገር ለእናንተም ስለምንጠነቀቅ ማለት ነው፣ ለምታስቡበት መንገድ ዝም ብለን እንደዚሁ አንፈርድም። እንደዚህ ብላችሁ ልታስቡ ስለምትችሉ ቀስ ብለን መናገር ስላለብን ምንድነው መስቀል ስንል አሁን ይህ ይጠብቃል ሲባል እንዴ በቃ አሁን መስቀል ስላለ ብቻ ይጠብቃል፣ ኧረ እኔ የሚጠብቀኝ ኢየሱስ ነው ልትል ትችላለህ ፕሮቴስታንት ወዳጄ። እና አሁን እንደዚህ በማለት አልፈርድብህም። ስለዛ ምንድነው የማደርገው ምን እያለን እንደሆነ ግን ቀስ አድርጌ ልንገርህ። ስለዛ አንተም ነው በተራ ዝም ብለህ ከመፍረድ ቆጠብ ብትልና ለመስማት ትሞክራለህ ማለት ነው። ቅዱስ መስቀል ብለናል። ቅዱስ መስቀል በዛ በመስቀል ላይ ጌታችን ኢየሱስ ተሰቅሏል። መስቀል ስንል እኛ ዕለተ ዓርብ ያለውን እሱን ነው የምናስበው። ያ ዕለተ ዓርብ ሁሌም ጠባቂያችን ነው እያለን ነው ባጭሩ። ዕለተ ዓርብ ላይ ያለው ያ እርሱ ሁሌም ጠባቂያችን ነው። ይህንን ጌታችን ደግሞ ምልክት አድርጎ ለቤተ ክርስቲያን ሰጥቷታል። ይህንን ደግሞ በቃል ከተላለፈው ትምህርት ውስጥ ይኸው አባቶቻችን በግልጽ አስቀምጠውልናል። ከሺህ ምናምን ዓመት በፊት የነበሩ ናቸው። 1700፣ 1800 ዓመት አካባቢ በፊት የነበሩ አባቶች ሳይቀር ነው የሚጠቀሱት እና እሱ ከዛ አንጻር ማለት ነው። ምናልባት አይታችኋል። አንዳንድ ጊዜ የመንፈሳዊ ፊልም የምታዩ ከሆነ እንትን ይሄ ገድል ማለት ነው። ገድል በ movie በፊልም መልክ የምታዩ ሰዎች hagiography የማን ላይ ነው ጌታ እንደዚህ አንድ ያየሁት ነበረ። ምን ሲያደርግ በመስቀል ምልክት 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 እያደረገ፣ በመስቀል ምልክት እያደረገ አንድ የሆነ ሰውን በረሃ ላይ አባ ገብረ ክርስቶስ፣ የአባ ገብረ ክርስቶስ ላይ ይሄዳል። አንዱ anyways በረሃ ላይ ይደርሳል እና ይመሻል። እዛ በረሃ ላይ ደግሞ እባቦች ምናምን ምናምን ጊንጦች ምናምን ይኖራሉ እና ሰው እዛ ቦታ ላይ ሊያድር ሲል ክብ ነገር አድርጎ ከዚህ ከክቡ አትውጣ ነው ሀሳቡ እና እዛ ክቡ ላይ እና በቅዱስ መስቀል ምልክት፣ በጌታችን በኢየሱስ ክርስቶስ ቅዱስ መስቀል ምልክት ዙሪያውን ይከበዋል። ስለዚህ በቅዱስ መስቀል ምልክት ተከቦ እግዚአብሔር ጠብቆቱን ግን ያሳያል እና እንደነዚህ አይነት ነገሮች ይኖራሉ። ነገሮችን ዝም ብሎ ለመተቸት በጣም ጥድፍ ማለት አስፈላጊ አይደለም። በተረጋጋ spirit ማየት ይጠይቃል። ከጥንት የመጣው ነገር ምንድን ነው የሚለውን ማየት ይፈልጋል። ገብቷል። ዝም ብለህ ብድግ ብለህ ብቻ የሆነች ነገሮችን ብቻ አንብበህ ወይ የሆነ መጽሐፍ ቅዱስን ትይዝና ዝም ብለህ አንተ በገባህ ልክ ብቻ ዝም ብለህ አንብበህ አንብበህ የምትራገም ብቻ መሆን የለብህም። የምትራገም ብቻ መሆን የለብህም። መጠንቀቅ ይፈልጋል ነው። Anyways እሺ፣ ሌሎች አባቶችስ ምን አሉ? የቅዱስ ኤፍሬም ሶሪያዊን አጥብቀህ አስተምራቸው ለልጆች የሚለውን ነገር አይተናል፣ እንዲይዙት ማለት ነው። እሺ፣ Life of Antony፣ ቅዱስ እንጦንስ ሕይወቱ ማለት ነው፣ የተጻፈው በታላቁ ሊቅ በቅዱስ አትናቴዎስ ነው። 78ኛው እና 80ኛው section ላይ ያስቀመጥኩላችሁ በቪዲዮ ላይ ማለት ነው። እዛ ላይ okay፣ አንዴ እዛ ላይ አንድ የተቀመጠ ነገር አለ። ይህም ምንድን ነው? የመስቀል ምልክት ባለበት አስማት ደካማ ነው፣ ጥንቁልና ብርታት የለውም ይላል። በዛ ሰዓት በጣም በየቦታዎች ላይ ጥንቁልናዎች ምናምን የሚሰሩ፣ ባዕድ አምልኮች ያሉበት፣ የሆኑ ትልልቅ ታምራቶች የሚደረጉበት በጥንቁልና አሰራር ያሉባቸው የተለያዩ ቦታዎች ነበሩ እና በመስቀል ምልክት ግን እነዛ ሁሉ አሰራሮች ይፈርሳሉ። አሁን በመስቀል ምልክት ስንል ያለ ኢየሱስ ማለት አይደለም፣ በኢየሱስ እያለን ነው። መስቀል ስንል ክርስቶስ የሌለበት እንደዚሁ normal ንጹህ እንጨት ማለት አይደለም።
መስቀል ስንል ኢየሱስ ክርስቶስ እዛ ላይ ተሰቅሎ ማለት ነው። በዚህ እምነት ነው አባቶቻችን እንዲህ ብለው የሚያስተምሩን፣ የሚጽፉልን፣ okay፣ የሚነግሩን። ስለዛ እኛም ቅዱስ መስቀልን ስንጠቀመው በዚህ መልኩ መሆን አለበት። እሺ፣ እኛም ቅዱስ መስቀልን ስንጠቀም በዚህ እምነት ውስጥ ሆነን መሆን አለበት እና እንዲህ ይላል እና አንድ ታሪክ ከዛን ያስቀምጣል። 80ኛው ላይ ወደ እንጦንስም አንድ እጅጉን በአጋንንት የታሰረ ሰውን አመጡ። Okay፣ በአጋንንታዊ አሰራር possessed የሆነ ሰው፣ የታሰረ ሰው አመጡ። እርሱም ቅዱስ እንጦንስ የክርስቶስን ስም ጠርቶ፣ የማንን? የክርስቶስን ስም ጠርቶ ሁለት ወይም ሶስት ጊዜ በመስቀል ምልክት ሲያማትብበት ሰውየው በዛው ሰዓት ድኖ ተነሳ። Okay፣ በዛው ሰዓት ድኖ ተነሳ። የክርስቶስን ስም እየጠራበት በቅዱስ መስቀል ምልክት አጋንንት ያደረበት ሰው ላይ ማማተብ ጀመረ። ሲያማትብ ቅዱስ እንጦንስ ሕይወቱ የሚገርም ነው። ለክርስቶስ የተሰጠ ሰው፣ በቃ ለጌታችን የተሰጠ። By the way ቅዱስ እንጦንስ ማለት ሀብት የነበረው ሰው ነው። ቤተሰቦቹ ባለጸጋ ናቸው። ከእህቱ ጋር ይኖር ነበረ። ታናሽ እህት አለችው። ከዛ በኋላ ግን ሄዶ ወንጌል ላይ ምንድን ነው ወንጌል ላይ ሲሰማ ቤተክርስቲያን እንደው ነገሮችን ትቶ፣ ዓለማዊ ነገርን ምናምን የገንዘቡ ምናምን ትቶ አንደኛ ለድሆች የሚሰጥ የሚል ነገርን ይሰማል። ሲሰማ ለድሆች ሄዶ ይሰጣል። ደግሞ እሱን ትቶ ደግሞ የሚከተለኝ ለነገ አታስቡ የሚል ነገርን ሲያይ ለእህቱ ያስቀረውን እንኳን እየሰጠ፣ ለሌሎች ለድሆች እየሰጠ፣ እህቱን ከሌላ ሰው ጋር አድርጎ እሱ የሆነ በህይወት የተሻሉ ሰዎችን ሁሉ እየፈለገ፣ በህይወት የሆነ ጥሩ ህይወት ያላቸው ወደ ክርስቶስ የቀረቡ ሰዎች ሲኖሩ አያመልጠውም። ቅዱስ እንጦንስ ይሄዳል። በጣም እንጦንስን ከጠቀሙት ነገሮች ውስጥ አንዱ ይሄ ነው። እሱ በነበረበት ሰዓት እንደው የመንፈስ ፍሬ የሚታይባቸው ሰዎች ሲኖሩ ሄዶ ቁጭ ብሎ እነሱ ስር ይውላል። እነሱ የሚያደርጉትን ነገር ያያል፣ ከእነሱ ይሰማል፣ ይማራል። እና የሆነ ሰው የሆነ quality ይኖራል እንደምታውቁት፣ የሆነ ሰው ደግሞ የሆነ quality በደንብ ይኖረው ይሆናል እና የሁሉንም ያያል። እና ቅዱስ እንጦንስ ቀስ በቀስ በህይወት ውስጥ በጣም እየዳበረ የመጣው ብዙ quality ዎች፣ almost ሁሉም quality ዎች በህይወት ውስጥ እንዲተገበሩ ማለት ክርስቶስን እየተጠጋ ማለት በጸጋው ይህንን ነገር እያደረገ ከፍ እያለ ያድጋል በቅድስና። ባለፈው ብያችሁ የለ፣ በቅድስና ከፍ ማለት የሚችለው ክርስቲያን ብቻ ነው። በቅድስና ከፍ ማለት የሚችለው ማን ነው? ከክርስቲያን ውጪ፣ የእግዚአብሔርን ጸጋ ከተቀበለ ውጪ በቅድስና ከፍ ማለት የሚችል ማንም የለም፣ ማንም የለም። እና ቅዱስ እንጦንስ ልክ እንደዚህ አይነት ሰው ነው። ህይወቱ አለው እና አንድ የታመመ ሰው፣ በአጋንንት የታሰረ ሰው ልክ ይዘው ሲመጡ ቅዱስ እንጦንስ የክርስቶስን ስም እየጠራ ሁለት ሶስት ጊዜ በቅዱስ መስቀል ምልክት ሲያማተብበት ድኖ ተነሳ፣ ድኖ ተነሳ። ይህንን የጻፈው ማን ነው? ታላቁ ሊቅ ቅዱስ አትናቴዎስ፣ የኒቅያው ጉባኤ ላይ hero ጀግና እየተባለ የሚጠራው ሰው ማለት ነው። አርዮሳውያንን ያሳፈረ፣ ቤተክርስቲያንን ከምንፍቅና የጠበቀ፣ እግዚአብሔር በቅዱስ አትናቴዎስ በኩል ያደረገው ተአምር በጣም ታላቅ ተአምር ነው። ዓለምን ከምንፍቅና የማዳን። እሺ፣ የአርዮሳውያን በጣም ተፈርቶ ነበር። የአርዮሳውያን ምንፍቅና እንዴ ይሄ ነገር የት ሊደርስ ነው ተብሎ ተፈርቶ ነበር። ግን እግዚአብሔር አምላክ ቤተክርስቲያን ሁሌም የሚጠብቅ አምላክ ነው እና ቤተክርስቲያን ውስጥ ታላቁ ሊቅ ቅዱስ አትናቴዎስን ደግሞ ሲያስነሳ እናያለን። ሲጠቀምበት፣ መሳሪያው ሲያደርገው የተቀደሰ መሳሪያው ሲያደርገው እናያለን። እና ይህ ሊቅ ነው ይህንን የጻፈው። እና ሰው ይሄ ባዕድ ነገር ቢሆን can you imagine አንድ ጴንጤ ተነስቶ ይሄማ ባዕድ ነገር ነው አክሊል ይላል። ቅዱስ አትናቴዎስ እንደው ባዕድ ቢሆን ይህንን ይጽፋል? በጌታ እንደው ባዕድ የሆነና ያልሆነን እንኳን አትናቴዎስ አያውቅም። የባዕድ አምልኮ ውስጥ ያለ ነገርን እና በክርስትና ውስጥ ያለ ነገርን ያ ታላቅ ሊቅ ቅዱስ አትናቴዎስ አያውቅም። አንተ ግን ታውቃለህ በለጠ። ቅዱስ አትናቴዎስ ግን አያውቅም። እና በጣም አደገኛ፣ በጣም አደገኛ ትምክህት። እኔ የአባቶችን ትምህርት ሲነገረው የአባቶችን ትምህርት አይ እሱ ትክክል አይደለም እኔ ነኝ የማውቀው የሚል ሰው፣ በተለይ በስፋት የተነገረ ከሆነ ማለት ነው፣ በብዙ አባቶች የተነገረ ሆኖ ሁሉም አባቶች ተሳስተዋል እኔ ብቻ ነኝ ትክክል ብሎ የሚመጣ ሰው በጣም ይሄ አደገኛ ድንቁርና ነው የሚሆንብን። አደገኛ ድንቁርና ነው የሚሆንብን። እሺ፣ okay። ተጨማሪ ቅዱስ ቄርሎስ አሁንም የኢየሩሳሌሙ እዛው Catechetical Lecture ኡ 13ኛው homily ላይ ቁጥር 3 ላይ እንዲህ ይላል። ይህ በጣም መወድለት አገላለጽ ነው። የቅዱስ ቄርሎስ በጣም መወድለት አገላለጽ፣ በዓለም ውስጥ ይላል ብዙዎች ተሰቅለው አልፈዋል። በዓለም ውስጥ ማለት ብዙዎች ተሰቅለዋል። Of course ማለት አብዛኞቹ ወይ ለመቀጣት ሊሆን ይችላል፣ በአንድም በሌላ ምክንያት ምን ብሏል? ተሰቅለው አልፈዋል። ከጌታችን ኢየሱስ በፊት በርካታ የተሰቀሉ ሰዎች የሉም? አሁንስ ምናልባት የተሰቀሉ ሰዎችን አናቅም፣ ከክርስቶስ በኋላም ቢሆን ማለት ነው። በዓለማችን ላይ ተሰቅለው ያለፉ በጣም በርካታ ሰዎች አሉ። እና ምን? Okay፣ እሺ፣ ተሰቅለው ያለፉ አሉ። እና ምን? ቅዱስ ቄርሎስ ቀጠል ያደርግና እንደዚህ ይላል። ሰይጣን ግን በአንዳቸውም እንኳን የደነገጠ አይደለም። ማለት ተነስተህ ብትሰቀል ሰይጣን ምንም አይደለም፣ እንደውም ደስ ነው የሚለው፣ ይስቃል፣ ይስቃል። Okay፣ አንድ ሰው ሲሰቀል ራሱን ሲያጠፋ ወይም ደግሞ በሌላ ምክንያቱም ሲሰቀል ሊሆን ይችላል። በስተቱ ከሆነ በቀደም ይስቃል። ሰይጣን ሊስቅብህ ብቻ ነው የሚችለው። ምንም የሚደነግጥበት ምክንያትም የለም። Okay፣ እና ምን? Okay፣ የተሰቀለ ሰው አለ እና ደግሞ ሰይጣን እሺ እነሱ በመሰቀላቸው እሺ አልደነገጠም። So what? ምንድን ነው ታዲያ? ይቀጥልና ቅዱስ ቄርሎስ እንደዚህ ይላል። ታዲያ ግን እሺ ስለ እኛ የተሰቀለውን ኢየሱስን የክርስቶስን የመስቀሉን ምልክት እንኳ ገና ሲያይ ይንቀጠቀጣል። አንተ ተሰቅለህ ሰይጣን አይደነግጥም። ኢየሱስ ግን ሲሰቀል ብቻ አይደለም፣ አሁን ራሱ የተሰቀለበትን ምልክቱን ራሱ የመስቀሉ ምልክት ሲያይ ራሱ ይደነግጣል። በዚህ ደረጃ ነው የክርስቶስ መሰቀል ሰይጣንን ያንበረከከው፣ ሰይጣንን አፈር ውስጥ የከተተው በዚህ ደረጃ ነው፣ አፈር ውስጥ። ስለዚህ ሰይጣን በዚህ ደረጃ አፈር ውስጥ ገብቷል። አንተን ሊያገኝህ የሚችለው ሰይጣን አፈር ውስጥ ሄደህ ስትገኝ ብቻ ነው። አፈር ውስጥ ሄደህ ካልተገኘ በተአምር ሰይጣን አንተ ጋር አይደርስም። ሁሌም ከእግር በታችን የሚሆነው፣ ሁሌም ከእግራችን በታችን የሚሆነው፣ ልክ ዘፍጥረት ምዕራፍ 3 ላይ እንደተነገረው ማለት ነው። እባብን ሲረግመው ምን ብሎ ነው የረገመው? በልብ የምትሳብ ሁን አይደል ያለው። ስለዚህ ምናልባት ከዛ በፊት እባብ normal ቆሞ የሚሄድ ሊሆን ይችላል ማለት ነው። እና እንደዛ የምትሳብ ሁን ይለውና የምድርን አፈር ትበላለህ ይለዋል። Okay፣ የምድርን አፈር ትበላለህ። ይሄ ጅማሬው ለራሱ ለእባብ ነው፣ ፍጻሜው ግን ለዲያብሎስ ነው። Guys፣ ጅማሬው ይህ እርግማን ለራሱ ለእባቡ ነው። በቃ ይኸው የሚሳብ ሆነ አፈር የምድርን አፈር ይበላል። ፍጻሜው ግን ምንድነው? አናትን ይቀጠቅጣል፣ ዘሯ አናትን ይቀጠቅጣል ተብሎ የለ? ዘሯ የተባለው የእመቤታችን ዘር የሴቲቱ ዘር ኢየሱስ ነው። አናቱን የሚቀጠቅጠው በመስቀል ላይ ነው። ማንን? በእባብ ውስጥ አድሮ ያሰራውን ያንን ዲያብሎስን። ስለዛ ፍጻሜው ለዲያብሎስ ይሆናል። ስለዛ ዲያብሎስ አፈር ለአፈር የሚርመሰመስ ብቻ ይሆናል። አፈር literally አፈር ማለት እንዳልሆነ ትረዱታላችሁ። ግን የወደቀ ነው። በኃጢአት የቆሸሸ ነገሮቹ ጋር ምናምን ብቻ የሚርመሰመስ ይሆናል። ስለዚህ አንተ የምድር አፈርም ትበላለህ አይደል ያለው? ሰው አንተ ዝቅ ብለህ የምድር አፈር ውስጥ ስትቀላቀል፣ እኛ እንደዛ ስንሆን በኃጢአት በጣም ስንወድቅ፣ ያኔ ሰይጣን አንተ ጋር ሊመጣብህ ይችላል። አይቷል። ወይም ደግሞ ሰይጣን attack ሊያደርግ ይችላል። ሰይጣን ሊጥልህ ይችላል። ከዛ ውጪ ግን ክርስቲያን ጸጋውን የተቀበለ ክርስቲያን ከፍ ብሎ የሚበር ነው። ምድር ለምድር የሚርመሰመስ ሳይሆን፣ አፈር ውስጥ የሚገባ ሳይሆን ያ የተቀበለው ጸጋ ክንፍ ነው። ከዛ ከምድር አፈር ከፍ አድርጎ የሚያበረው ነው። አፈር literally አፈር ብላችሁ እንዳታስቡ። አፈሩን ስትዝቁት ሰይጣን አብሮ እዛ አፈር ውስጥ አለ ማለት አይደለም። ግን በህይወታችን የመውደቅ ዝቅ ማለት ማለት ነው። እና ሰው ከፍ ብሎ፣ ከፍ ማለትም አዕዋፋት እንደው ከሰይጣን ከፍ ብሏል ማለት አይደለም። ሰይጣን እዚህ ከፍ ያለ ቦታዎች ላይ እንደዚህ አይነት ቦታዎች ላይ የለም ማለት አይደለም። Of course እዛ ነው የሚኖረው፣ ይኖራል። በቅድስና ህይወት ግን ወይም በህይወታችን ግን ክርስቶስን በመምሰል ጸጋውን ተጠቅመን በጸጋው ክንፍ ከፍ ብለን ስንበር ሰይጣን ሁሌም ከእግራችን በታች ይሆናል ነው። እንደዛ ነው እና በመስቀል ላይ የተደረገው ይሄ ነው። ስለዚህ በዚህ ደረጃ አፈር ከድሜ ስለሆነ ያበላው ምንድን ነው? ሌላ ሰው ሲሰቀል ሰይጣን ላይፈራ ይችላል። አዎ አይፈራም። በቃ ግልጽ ነው። ክርስቶስ ግን የተሰቀለበትን የመስቀሉን ምልክት እንኳን ሲያይ ሰይጣን ይንቀጠቀጣል። ለምን? ምን ብሎን ነበረ? ከፍ ብሎ በመስቀል ላይ የሰራውን ያን ክርስቶስ ኢየሱስን ያስበዋል ነው ባጭሩ። ኢየሱስን ያስታውሳልና፣ ኢየሱስን ያስታውሳልና። Okay፣ አሁን እዛው ቁጥር 36 ላይ እንዲህ ይላል ራሱ ቅዱስ ቄርሎስ ማለት ነው። ቁጥር 36 ላይ በጣቶቻችንም በግልጥ በማማተብ፣ እሺ፣ በግልጥ በማማተብ መስቀል ምልክታችን ይሁን። በማናቸውም ነገሮቻችን ላይ በምንበላው እንጀራም ላይ ይሁን በምንጠጣው ላይ በመግባትና በመውጣታችንም ቢሆን እንዲሁም ከመተኛታችንም በፊት ስንቀመጥና ስንነሳ በመንገድም ሳለን ባለንበት ቦታ ሁሉ ጠብቆቱ ኃያል ነው። በዚህ ሁሉ ቦታ እናማትብ ነው። Okay። በጣቶቻችንም በግልጥ በማማተብ መስቀል ምልክታችን ይሁን። ይህንን ቅድም ቅዱስ ኤፍሬም ሶሪያዊም እንደተናገረ አሳይቻችኋለሁ። ራሱን ይደግመዋል።
ራሱን ደግሞ ከነዚህ ከሁለቱም በፊት የነበረው፣ ከኒቂያ ጉባኤ በፊት የነበረው ተርቱሊያንም ይናገረዋል። ቤተክርስቲያን ውስጥ ምን ያህል በቃ ወጥ የሆነ ነገር እንዳለ እንድታውቁት ነው። ግን እዚህ ጋር ምን አለ ቅዱስ ቄርሎስ? በእጣቶቻችንም በግልጥ በማማተብ መስቀል ምልክታችን ይሁን፣ በማናቸውም ነገሮቻችን ላይ፣ በምንበላው እንጀራም ላይ ይሁን በምንጠጣውም ላይ፣ በመግባትና በመውጣታችን ቢሆን፣ እንዲሁም ከመተኛታችንም በፊት ስንቀመጥና ስንነሳ፣ በመንገድም ሳለን ባለንበት ቦታ ሁሉ ጠብቆቱ ኃያል ነው። ለድሆች ያለ ዋጋ ለታመሙትም ያለ ፍጋት ነው። ጸጋው ከእግዚአብሔር ነው። ይህን by the way ቀጥታ ይናገረዋል እዚህ ክፍል ላይ። ጸጋው ከእግዚአብሔር ነው። ጸጋው ከማን? ከእግዚአብሔር ነው። መስቀል ለአማኞች ምልክት፣ ለሰይጣን አሸባሪ ነው ብሎ እዚህ ላይ ያስቀምጧል ማለት ነው። እሺ፣ እንቀጥላለን። ቅዱስ ጄሮምም 108ኛው letter ላይ ቁጥር 29 ላይ እንዲህ ይላል። ስለ ቅድስት ፓውላ አንስቶ ይናገራል። Death bed ዋ ላይ ሆና በምትሞትበት ሰዓት፣ እንግዲህ እያረፈች ባለችበት ሰዓት ላይ ቅድስት ፓውላ፣ እሺ፣ ቅድስት ፓውላ ከዚህ ዓለም ልትለይና ወደ ላይኛው ቤት ለመሄድ በተቃረበችበት ደቂቃዎች እንዲህ አለች። አቤቱ የቤትህን ስፍራ የክብርህን ማደሪያ ቦታ ወደድኩ እያለች የዳዊትን መዝሙር ከዘመረች በኋላ ዝም አለች። እጇንም ወደ አፏ አንስታ በከንፈሯ ላይ በመስቀል ምልክት አማተበች ይላል። የመጨረሻ ሰዓት ላይ death bed ዋ ላይ ሆና ከዚህ ዓለም እየተለየች እያለ እና ቅዱሳን አባቶቻችን እናቶቻችን ምን ደረጃ እንዲሄዱ እዩት። የቅዱስ መስቀልን ምልክት በተለምዶ አይደለም የምናደርገው፣ የልምድ ጉዳይ አይደለም። በእምነት ከሆነ የምናደርገው ታላቅ ነገር ነው ራሱ ምልክቱ። Okay፣ ምልክቱ ራሱ ታላቅ ነገር። ቆስጠንጢኖስ ለጦርነት ሲወጣ በሰማይ ላይ የመስቀል ምልክት ሲያንጸባርቅ አይቶ ነበረ። ከመውጣቱ በፊት፣ ገና ክርስትና ሳይቀበል በፊት የመስቀል ምልክትን በመስቀል ላይ ሲያንጸባርቅ አየ። እሺ፣ አይቶ ነበረ። ታዲያ መላእክትን መጥተው በዚህ ምልክት ድል ንሳ እንዳሉትና ድልም እንደነሳ ከዛም ይህንን ከእግዚአብሔር የተቀበለውን ምልክት ይዞ ወደ ክርስትና መጥቷል ይላል ሶዞሜን Ecclesiastical History ላይ፣ የቤተክርስቲያን ታሪኩ ላይ፣ የቤተክርስቲያን ታሪክ መጽሐፉ ላይ book 2 chapter 3። እሺ፣ ስለዛ በዚህ ደረጃውን ቤተክርስቲያን ውስጥ በጣም ሰፊ የሆነ ነገር እናያለን ቤተክርስቲያን ውስጥ። ስለዛ ይሄ የዕለት ተዕለት ነገር ነው ራሱ ቤተክርስቲያን ውስጥ የዕለት ተዕለት ነገራቸው ነው የክርስቲያኖች ማለት ነው። የክርስቲያኖች የዕለት ተዕለት ነገራቸው ነው። ስለዛ ጠርጡለስ ምን ይላል? ወይም ተርቱሊየን Apologetic ኡ ላይ ማለት ነው፣ On the Chaplets ሶስተኛው section ላይ በየትኛውም እንቅስቃሴያችን ይላል። አሁን ይህንን የሚናገረው ደግሞ ከኒቂያው ጉባኤም በፊት፣ አንዳንድ ሰዎች ክርስትና ራሱ የኒቂያ ጉባኤ ላይ የመጣ ይመስላቸው። ከኒቂያው ጉባኤም በፊት የነበረ እንግዲህ ሊቅ ነው። ምን ብሎ ይናገራል? በየትኛውም እንቅስቃሴያችን በመግባትና በመውጣታችን፣ ጫማና ልብሳችንን ስናደርግ፣ ስንታጠብ፣ ስንቀመጥ፣ መብራት እንኳን ስናበራ፣ በማንኛውም ሁኔታ ሁሉ በመስቀል ምልክት እናማትባለን። ይሄ ደግሞ አማትቡ ራሱ አይደለም፣ እናማትባለን meaning በቃ ያለ ነው ማለት ነው። የክርስቲያን ውስጥ አስተዋል፣ በዛ ደረጃ ያለ ነው። እንዲህ ያለ በስፋት የተነገረ ነገር ከሆነ ቀጥታ ከሐዋርያት ጀምሮ የመጣ እንደሆነ እናውቀዋለን፣ እንረዳዋለን። አይተዋል። ከሐዋርያት ጀምሮ ራሳቸው ሐዋርያት የተከሏቸው አብያተ ክርስቲያናት ውስጥ እንዲህ ያለ ነገር ተጠብቆ ከመጣ አንተ ብድግ ብለህ መጥተህ አይ ቃል በቃል በመስቀል ምልክት አማትቡ የሚል መጽሐፍ ቅዱስ ላይ የለም፣ ስለዛ አልቀበል ካልክ ይሄ በጣም ወደ ድንቁርና የሚያመራ ነው። ወደ ድንቁርና የሚያመራ ነው። ስለዛ ጠንቀቅ ብሎ ማየት ይጠብቃል፣ ይጠይቅብናል። ስለዛ እንደዚህ የሚቀለድባቸውና የማይቀለድባቸው ነገሮች አሉ። ስለዛ ለምሳሌ ላትቀበል ትችላለህ አይደለ? ምናልባት ቃል በቃል ጽሁፉ ላይ ስለሌለ ልትል ትችላለህ። ካልክ በቃ ጥንቃቄ አሁን በተለይ ከጥንት ጀምሮ ካለ ጥናት ታደርግበታለህ። ዝም ትልና ዝም ብለህ ጥናት ማድረግ ከመቀለድ በፊት፣ እንደዚህ ነገር ላይ mock ከማድረግ በፊት ማለት ነው። እና ይህንን ልናቅ ልንረዳ ይገባል። ከዛ ውጭ ግን ራሱ የፕሮቴስታንቲዝም አባት ማርቲን ሉተርም ሲነሳ በቅዱስ መስቀል ምልክት በአብ ወወልድ ወመንፈስ ቅዱስ ስም እያላችሁ ጸልዩ፣ ራሳችሁን ባረኩ እያለ ይናገራል። በምን? በቅዱስ መስቀል ምልክት። ቆይ እስኪ አንዴ ቃል በቃል ላንብብላችሁ ከራሱ መጽሐፍ ላይ። Okay።
ሉተር ጋር ደርሰናል ይላል። ጉዞ እንደቀጠለ ነው። ሉተር ጋር ደርሰናል።
ኧረ አለቀ በቃ ጨረስን።
ደርሰናል።
እሺ፣ ትንሹ የክርስትና ትምህርት።
እሺ፣ እንዲህ ይላል። እሺ፣ በቃ ቀጥታ ዝም ብዬ ላንብብላችሁ። እሺ፣ Small Catechism የቤተሰብ መሪ የቤተሰቡ አባላት ወደ የማታ ጸሎት እንዴት ማስተማር እንዳለበት የጠዋት ጸሎቱ ላይ እንዲህ ይላል። በማለዳ ከመኝታ እንደተነሳ፣ በማለዳ ልክ በማለዳ ከመኝታ እንደተነሳ በቅዱስ መስቀሉ ምልክት፣ መስቀልን ራሱ ሲጠራ ቅዱስ ብሎ ነው። ማርቲን ሉተር ቅዱስ መስቀል ነው የሚለው። በቅዱስ መስቀሉ ምልክት በማማተብ እንደዚህ ትላለህ፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ጠብቀኝ አሜን። ከዚያም በመንበርከክ ወይም በመቆም የሐዋርያትን የእምነት መግለጫና የሐዋርያት የእምነት መግለጫ፣ okay፣ የጸሎት ሃይማኖቱን፣ creed ኡን፣ የጌታን ጸሎትም ጸልይ ይልና ከፈለክ ይህችን ትንሽ ጸሎት ደግሞ በተጨማሪ መጸለይ ትችላለህ ብሎ ደግሞ የራሱን ጸሎት ደግሞ ያስቀምጣል እዚች ጋር። ስለዛ ምንድን ነው፣ በጠዋት ተነስተህ ማለዳ ስትነሳ ምንድን ነው የምታደርገው? በቅዱስ መስቀል ምልክት ታማትባለህ። ይህንን ከዚህ በፊት ቴሌግራም ላይ ብያችሁ ነበር፣ ታስታውሳላችሁ guys? እንደዚህ አይነት ልምድ፣ ምን አይነት ልምድ? ልክ ከእንቅልፋችን ስንነሳ ብዙ ጊዜ አሁን አሁን ያው ያለው ነገር ምንድን ነው? ስልካችን አጠገባችን ይኖራል። ከዛ ልክ እንደተነሳ ልክ አይን ስገልጥ ወዲያውኑ ወይም ደግሞ ሳገልጥ ራሱ እጅህን ዳብሰህ ምናልባት ስልክ ልታነሳ ትችላለህ። እና እንደተነሳ ስልክ ላይ ማየት ራሱ የለብንም። ክርስቶስን ልክ እንደተነሳን የመጀመሪያው አይናችን የሚያየው፣ አእምሯችን የሚመጣው ስልክ ላይ ሆኖ መጀመር የለብንም ቃሉ። እንደተነሳ ግን በቅዱስ መስቀል ምልክት ማማተብ። በቅዱስ መስቀል ምልክት ማማተብ ዝም ብሎ የልምድ ጉዳይ አይደለም ብያችኋለሁ። በቅዱስ መስቀል ምልክት ማማተብ ኢየሱስ ክርስቶስን በዕለተ ዓርብ መስቀል ላይ ተሰቅሎ እሱን ነው ጭንቅላታችን ሊያስብ የሚገባው። ስለዛ እሱን ነው አስበህ የምትነቃው። ስትነቃ እሱን እያሰብክ በቅዱስ መስቀል ምልክት ታማትባለህ። ስለዛ እንደዛ አድርጉ። 1300 ምናምን ሰው ይታየኛል። ከአሁን በኋላ ልክ ስንነሳ ከዚህ ውስጥ ምናልባት ክርስቲያኖች 1000 ከሆናችሁ ልክ ከእንቅልፋችን ስንነሳ የመጀመሪያው ማድረግ ያለብን ስለ ክርስቶስ ማሰብ እና በቅዱስ መስቀል ምልክት ማማተብ። ከዛን እንግዲህ ወደ ጸሎት ቢገባ ነው። እንደዛ ነው መሆን ያለበት። Of course በእርግጥ እዛ ቴሌግራም ላይ እንደዛ ነበር የተባባልነው። ከመጸለያችን በፊት ጭራሽ ስልክ አለማየት፣ ምንም አይነት ነገር፣ ምንም አይነት ጉዳይ፣ ይሄ normal ይሄ social media ምናምን ብቻ አይደለም፣ ምንም አይነት ጉዳይ ስልካችን ላይ አለማየት፣ አማትበን ከዛን ተነስተን እንደው አባታችሁ ነው ብትሆን ጸልየን ከዛ በኋላ ነው የምናየው ምናምን እንባባል ነበረ። እና አሁን at least ግን ማማተብ፣ ከዛ በኋላ ልታይ ትችላለህ። At least ግን በዚህ መጀመር በቅዱስ መስቀል ምልክት ግን ማማተብ እንዳትረሱ፣ ሁሌም ስንነሳ እንዳንረሳ። እሺ፣ በእምነት ሆነን የማታ ጸሎት ላይም ይላል ማርቲን ሉተር፣ ማታ ወደ መኝታ በሄድክ ጊዜ በቅዱስ መስቀሉ ምልክት በማማተብ እንዲህ በል ብሎ ደግሞ አሁንም ይጀምራል። በቅዱስ መስቀል ምልክት እንዲህ በል። ምንድን ነው? በቅዱስ መስቀል ምልክት አማት ሲተኛም፣ አሁን ከእንቅልፉ ሲነሳ ማለዳ ላይ በቅዱስ መስቀል ምልክት እንዲያማትብ ወይም እንዲያማትቡ፣ በኋላ ሲተኙም ደግሞ በቅዱስ መስቀል ምልክት አማትበው ጸልየው እንዲተኙ ይናገራል። እንግዲህ ይህን አሁን የፕሮቴስታንቲዝም መስራች ማርቲን ሉተርም ይህንን ነገር ይላል። እና የሆነ ሰዓት ላይ ግን ብድግ ብለህ መተህ ግን አሁን አንዳንድ ፕሮቴስታንት ወንድሞቻችን በዚህ ደረጃ በቅዱስ መስቀል ምልክት ማማተብ ላይ እንደዚህ mock ሲያደርጉ፣ ሲቀልዱ ስታይ በጣም እንድታዝን ያደርጋል። እና ፕሮቴስታንቲዝምም እንዳልኳችሁ ሰዎችን ምን ያህል ደፋር እንደሚያደርግ እና ነገሮችን ሁሉ የሚሳደቡ፣ የሚያላግጡ፣ የጌታ የሆኑ ነገሮች ላይ የሚያላግጡ የጌታ ጠላት፣ የኢየሱስ ጠላት እንዲሆኑ ያደርጋቸዋል፣ እንደሆኑም ያሳብቅባቸዋል። እና ይሄ አንዳንድ ጊዜ አሁን ይሄ ጸረ ማርያም ምናምን የሚባሉ አሉ አይደለ? አሁን ፕሮቴስታንቶች ነው ጸረ ማርያም የሚለው እኔ አሁን okay እሺ፣ ምንድን ነው ሰውን እንትን ለማለት ላለማናደድ ምናልባት ሁሉንም ላይሆን ይችላል፣ ግን በጣም ብዙዎች አሉ። ጸረ ማርያም አይደሉም፣ ጸረ ኢየሱስ ናቸው። ጸረ ኢየሱስ፣ ጌታችንን ፍጹም የካዱ፣ የጌታችንን ነገር ሲሳደቡ የሚውሉ የኢየሱስ ነገር ጠላቶች ሆኑ አሉ። እና ይሄ ጸረ ማርያም እንደውም ቀላል ነው፣ ከዛ የዘለለ ነው። ጸረ ኢየሱስ ናቸው። ጸረ ኢየሱስ ናቸው። Actually ሰው ጸረ ማርያም ከሆነ ጸረ ኢየሱስ ይሆናል። እና ኢየሱስ ላይ ራሱ እንዲህ ያለ ነገር ያልተገባ ነገር እንዲናገሩ ስለሚያደርጋቸው ፕሮቴስታንቲዝም አደገኛ ይሆናል። እንደዛ ነው። እናንተ ሰዎች ስንት ሰዓት ሆነ አሁን? እሺ okay፣ ለስድስት ሀያ ጉዳይ actually አምሽተን የገባነው።
በነገራችን ላይ አኪ ያው ለማስታወስ ያህል የሚያደምጡትንም በቅዱስ መስቀል ዙሪያ ከዚህ ቀደም ሙሴ መንበሩ ከሚባል ተሐድሶ ጋር ውይይት አድርገ ነበረና ያው ስለ መስቀል ምንነት ከአንድ ተሐድሶ ሙሴ መንበሩ የሚባል እንግዲህ ልታውቁ ትችላላችሁ። ከእሱ ጋር ያደረገው ውይይት አላኪ
ጽጌ ስጦታው ነው።
ጽግዬ በለ።
ሙሴ ነው። Okay፣ ያው ጽጌ ናት። አረ ማለቴ ጽጌ ናቸው።
ጽጌ ናቸው።
ጽጌ
ጽጌ ነው። ጽጌ እኮ ነው።
አዎ፣ እና ጽጌ ስጦታው ከእሳቸው ጋር ያደረገውን ውይይት ቴቄል ቲዩብ ላይ ታገኙታላችሁ። ዩቲዩብ ላይ ቴቄል ቲዩብ በሚል እንትን ላይ ስለ መስቀል በጣም የሚገርም ውይይት ነው አስታውሳለሁኝ። በጣም ገራሚ ነበረና እሱም ብታደምጡትም እጅግ በጣም ይጠቅማችኋል። በተለይ ክርስቲያኖችም አድምጡት፣ እንዲሁም ፕሮቴስታንቶችም ብታደምጡት በጣም ትጠቀማላችሁ ብዬ አስባለሁ።
Thank you ለዛ።
ቃለ ሕይወት ያሰማልን። አኬ ማስታወቂያው በጣም ከባድ ሆነ፣ ተከፍሎበታል። ግን ቃለ ሕይወት ያሰማልን።
እንዴ ያማል ያለው እኮ የራሱ ዩቲዩብ ላይ ነው ያለው እኮ የራሱ ዩቲዩብ ላይ ነው።
መንግስተ ሰማያትን ያወርስልን። ግሩም ነበር በጣም።
ተከፍሎበት ይላል።
ማስታወቂያን የሰራብህ እዚሁ ደቅ እንዳለ።
እና ሰራ Okay ከፍሏል ወይ ነው እንዴ እሱ? Yes፣ ትክክል ነው። ነገ ትጋብዘኛለህ አቡ። ማስታወቂያ ትሰራለህ እንዴ እኔ ጋር እየመጣ የራስህን ዩቲዩብ ቻናል ቴቄል ቲዩብ ምናምን የአቡ ቻናል ነው እዛ ዩቲዩብ ላይ እና ምንም subscribe ምናምን ማድረግ አይጠበቅባችሁም guys።
አንተም ጀመርክ።
ቴቄል ቲዩብ እ?
አንተም ጀመርክ እኮ እዚሁ promotion ኑን።
ሄዶ ማየት ሄዶ ማየት ብቻ።
እንዴ ግድ ነው። እሺ ሰላም ላንተ ይሁን ፍቅረ፣ እንኳን ደህና መጣው እንደሚዋ ሰላም ብያለሁ።
Okay፣ ሰላም ብያለሁኝ። አንትሽም እዮባም ናቲ ዲያቆን አቡ ጋዲሳ፣ አይ በቃ የሁላችሁንም ስም ይዣለሁ። ሰላም ብያለሁ። አኬ ሁሉ ሰላም?
እግዚአብሔር ይመስገን አለን፣ ይመስገን አምላክ። እንኳን ደህና
አለሁ አለሁ፣ እግዚአብሔር ይመስገን። እኔ እንደውም 3 ሰዓት አካባቢ ጠበቅኩና ከዛ ትንሽ late ስትሆን አሁንም ለአንትሽና ላቡ በውስጥ message ልኬ ነው፣ ስልካቸውን ስለማቅ ያንተ ስልክ እንግዲህ አልነበረኝም። እንግዲህ ትምህርቱም ቆንጆ ትምህርት ነው። እግዚአብሔር ቃለ ሕይወት ያሰማ። አየህ ወደ ማስታወቂያ ገቡ ሌሎቹ። ቃለ ሕይወት ያሰማ እንደው አይሉም እንዴ? እሺ ለማንኛውም በጣም ደስ የሚል ትምህርት ነው። እንደው ወደ ሌላ point ኣችን ከማለፋችን በፊት እንደው አንዲት ነገር ብቻ ስለ መስቀል ስታነሳ ያው ይኸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ጀመርኩ። እኔም እንደው አንድ ጥያቄ አለችና አንድ ደቂቃ ከሰጠኸኝ፣ በተለይ እዚህ ጸሎተ ሃይማኖት ዘሰለስቱ ምዕት ላይ መስቀል የነፍሳችን መዳኛ ነው፣ አይሁድ ይክዱታል፣ እኛ ግን እናምነዋለን ስንል ብዙ ጊዜ ከዚህ ጋር ተያይዞ ሁለቱን word ኦች ፕሮቴስታንቶቹ ያነሳሉ። በተለይ የሰለስቱ ምዕትን ጸሎት ዕለት ዕለት ስለምንደግመው ማለት ነው እና መስቀል የነፍሳችን መዳኛ ነው የሚለውንና እኛ እናምነዋለን ምን ማለት ነው? ይሄንን እንደው አንድ ነገር ተናግሬ ከፈቀድክልኝ ልለፍ ወደ አንተ ልመለስ።
በደስታ በደስታ ይቀጥል።
ይሄንን እንድንረዳው የመጀመሪያው ለምሳሌ እናምነዋለን ስንል ምን ማለት ነው ከተባለ እናምነዋለን ማለት እናመልከዋለን ማለት አይደለም። ይሄንን በደንብ በይቅርታ ጠይቆ ማለፍም ስላለብኝ ለዛ ነው። እንደው አንድ የመጽሐፍ ቅዱስ ክፍል እንደ መግቢያ ልጠቀም። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በ4ኛው ምዕራፍ ቁጥር 27 ላይ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት ይላልና እንግዲህ የነበሩ ነገሮች ወደኋላ ይኖራሉ ማለት በዚህ በአስተምህሮ ጉዳይ በምን ጉዳይ ያው ሁላችንም በሀሳብ ጠንከር ያሉ ነገሮች ሲነሱ ይሄ the way of teaching ወይንም homiletics የምንለው ስብከት ዘዴያችን ይለያያል እና በዛ ጉዳይ ላይ የምንገልጽባቸው መንገዶች አንዳንድ ጊዜ እንዴት ይሆኑ ምን ይሆኑ በሚለው ጉዳይ ያው በሰፊው ስንወያይ ቆይተናል። እንደ አጋጣሚ በተለያዩ ጊዜያትና ሁኔታዎች ማለት ነው እና እንግዲህ ከ3 ቀን በፊት ይመስለኛል ያው እኔም ገብቼ ትንሽ አንዳንድ ነገሮችን ያው specific በእርግጥ ስም አልጠራውም፣ ግን ያው የሚታወቅ ስለነበረ ወንድማችን አኬን ትንሽ የሚያስቀይሙ ንግግሮች ተናግሬ ነበረ። በእርግጥ ከምንም አንጻር ሳይሆን እውነት ለመናገር አኬ ምናልባት አንድ ሁለት ቀን በአካል ተገናኝተናል። በስልክ ግን ለማውራት እድሉን አላገኘሁም እንጂ ወንድም ዮሐድ ጋር ከ2 ሰዓት በላይ ለማውራት ሞክረናል። ከዚህ በፊት አንዳንድ ነገሮች ሲፈጠሩ ይሄ ትምህርት በዚህ መልኩ ቢገለጽ እንዲህ ቢሆን የሚለውን ዮሐድ ጋር አውርተናል። ምናልባት ባለፈውም የተነሱ አንዳንድ ነጥቦች አሉ። ከማንም በላይ አኬ በጣም መወድህ ማከብርህ ሰው ነህ ለእኔ። ምናልባት አቡም እዚህ ስላለ በባለፈውም የተወሰነ ነገር ተቆርጦ ተልኮልኛል ለእኔም። የሚገርም ነገር የዛሬ 2 ዓመት ይመስለኛል አቡ ያስታውሳል እና አንተና አቡ እንደዚህ ቲክቶክ ላይ ስታገለግሉ አይቼ እውነት ነው አቡም በደንብ ያውቃልና እንደው እዚህ platform ላይ ከማገልገልም በላይ በአካል፣ ምክንያቱም እኔ አንድ ደብር የስብከተ ወንጌል ኃላፊ እንደመሆኔ መጠን በአካል ለምንድን ነው አውደ ምሕረት ሰጥቻቸው የማያገለግሉት? ምናልባት እግዚአብሔር ለእኔ ይህን እድል ከሰጠ ወንድሞቼ ደግሞ ለምን አያገለግሉበትም ብዬ ያው አቡ ምስክር ስላለ እውነትም ስለሆነ ያኔ እነ ዮሐን ምናምን አላውቃቸውም እና አውደ ምሕረቱን ሁሉ ለማመቻቸት አቦ ያለኝ ቃል በቃል አንድ ነገር አለ። እኔ መድረክ ፈራለሁ፣ ምናልባት አኬን ግን እጠይቀዋለሁ ብሎኝ ነበር። በቃ ጠይቀውና አንድ የወጣቶች መድረክ እያዘጋጀ በሳምንት አንድ ቀን እንድትይዙ የሚል ነበርና ይሄ ነው ለአንተ ያለኝ ቅን አመለካከት። የሆነ ይሁንና ግን ያው ሰሞኑን በሚነሱት አስተምህሮቶች ላይ እንግዲህ አንተ የራስህ እይታ አለ፣ እኔ የራሴ እይታ አለኝ። በእይታዎች ደግሞ መለያየት ሊኖር ይችላል። ይሄ the way of expressing ነው። በቃ አንተ የምትገልጽበት እና እኔ የምገልጽበት መንገድ ወይ ቤተክርስቲያን የምትገልጽበት መንገድ ትንሽ አዲስ ነገር ሲሆንብን እንትን የምንለው retard የምናደርገው ወደኋላ መለስ የምንለው ነገሮች አሉ። ይሄ obviously በውስጥም በነበሩት የ Zoom meeting ኦች የተወሰደ ነው። እንግዲህ በቅርቡ ምንድነው የነበረው ነገር በአጭሩ ለመናገር ያክል ያው አንዳንድ ነገሮች አኬ ያው ስታስተምር ይታወቃል። ሁላችንም የምንወድ ቀለል አድርገን ነገሮች የምታስተምረው ቀለል አድርገህ ፈታ ብለህ ነው እና አንዳንድ ንግግሮች በጣም ይከብዱኝ ነበር ለእኔ ደግሞ። ምናልባት ከዚህ በፊት አንድ አሜሪካ ከሚኖር ዲያቆን ህርያቆስ ጋር የነበረውን ነገር አይቻለሁ እና በቃ ቀለል አድርገህ የምታያቸው ነገሮች አሉና እነዛ ነገሮች ደግሞ በአዳማጩ ዘንድ የሆነ ነገር እንዳይፈጥሩ በጣም እፈራለሁ። እና ምንድን ነው ይሄ ነገር እየሄደ ከገፋ እንዴት ነው የሚሆነው? Plus ደግሞ ያው መምህር የሚለው ነገር ሲነሳ ያው የመጀመሪያ ከኮሌጁ መምህራን ጋር የቅርብ ግንኙነት ስለነበረኝ እንደ አጋጣሚ ጠየቅኳቸው። እንግዲህ በእውነት ለመናገር በዲፕሎማ መመረቅህንም አላውቅም። እኔ እንግዲህ የተነገረኝ ነገር ነው ይዤው direct reflect ያደረግኩት። የነበሩት ነገሮች ያው አሁን መድገም ስለማያስፈልግ ማለት ነው። እውነታው እንዳለ ሆኖ ግን ምናልባት ደግሞ የደረሰው ነገር ምንድን ነው? ልክ አንተም ዘግይተን ያየኸው ቪዲዮውን ምናልባት ሙሉ ቪዲዮውን ብታየው በዛ አትረዳውም ነበር። ለምን NG ተባለ፣ ለምን research ኡ ጋር የተገናኙ ነገሮች ምናምን ከዚህ አሁን ከሚነሱት የትምህርት ርዕሰ ጉዳዮች ጋር የሚገናኙ በፍጹም አልነበሩም። ላነሳቸውም የሞከርኩት ያው መቼም የእኛ ሰው ወደቀ ስትለው ተሰበረ ነው እና ወደዛ ገልብጠው አይ research ኡ ምንትን ያለው NG የሚሆነው በዚህ በዚህ ምክንያት ነው ብለው ያው ትርጉም ራሳቸው መረዳት የወሰዱ ሰዎች አሉ። ግን ያንን በዛ መልኩ አልነበረም እኔ express አደረግ የነበረው። እንደ አጠቃላይ ግን የነበረው ነገር እኔ ስሜታዊ ሆኜ የተናገርኩት ንግግር ነው። ይሄ ደግሞ ፍጹም ክርስቲያናዊ አይደለም። አንዳንድ ጊዜ ምን የሚባል አባባል አለ፣ የሚወዱ ሰዎች ከተናደዱብህ አንተ ስህተት ሰርተሃል ማለት ነው ይባላል። እና ስለዚህ በቅርብ ማውቃቸው ሰዎች ራሱ ያው ትንሽ ተበሳጭተዋል እና ከአንተም በላይ እንደውም አንተ ጎበዝ ነህ፣ ቀለል አድርገህ በውስጥም በኩል sorry ከአንተ በኋላ ገብቼ እንዲህ እንዲህ ጽፌያለሁ sorry ያልከኝ ነገር አለ። ይሄ ክርስቲያናዊ አስተምህሮ ነው። በቃ practically በተግባር ክርስትናን መኖር ማለት ይሄ ነው። እንደ አጠቃላይ ግን ለነበሩት ኃይለ ቃሎች ለነበሩት ደግሞ ምናልባት የመረጃ ክፍተቶችም ከልቤ ያው ይቅርታ ጠይቃለሁ። ግን ለእኔ የደረሰኝ this year ያው እንደምትመረቅ ነበር። ግን ያልተመረቅክበት ምክንያቶች ግን ይሄ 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 ተብሎ ነው። እኔ ግን አሁንም እንደ ወንድምም ደግሞ እንዳጠቃላይ ይኸው ወንድሞችህ አሉ፣ እኔም ወንድምህ ነኝ። እንዳጠቃላይ ግን ያሉትን ነገሮች በጣም cool down ማድረግ ያስፈልጋል። በተቻለ መጠን እንዲያውም ወደዚህም እንደው በዚህ tone ም መነጋገር እንዳለብን ያመንኩት ምንድን ነው፣ ያው ብዙ ወንድሞችህ ብዙ መምህራንም ጋር communicate እያደረግክ እንደሆነ አውቃለሁ። ከእኔ በተሻሉ አቅም ካላቸው መምህራን ወንድሞች ጋር ደግሞ አሁን እየሄድክበት ያለው የመማር ማስተማር ዘዴ ደግሞ እጅጉን radical change ያለው ነው። በቃ ይሄን ነው appreciate የማደርገው እኔ። በቃ ይሄ ነው ስብከት ዘዴው ማለት ይሄ ነው። በቃ በጣም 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 ደስ በሚል ሁኔታ እና አንዳንድ ነገሮችን እንደውም ቅድም አንድ ቪዲዮ በቃ የማናውቀውን ነገር አይ ይሄንኛውን ነገር ቆይ ልጠይቅ፣ ቆይ ላንብበው፣ ቆይ ልረዳው ብሎ እንደዚህ አስፍቶ ማየትን የመሰለ ነገር የለም። እንደ አጠቃላይ ግን እኔ መግባት አልነበረብኝም። እውነት ለመናገር ግን ምናልባት ወንድም ዮሐድም ቢኖር ደስ ይለኝ ነበረ። ከ2 ሰዓት በላይ ስናወራ እሱም ጋር እንደው አኬን ባገኘው ደስ ይለኝ ነበር ብዬ ለማውራት ሞክሬያለሁ። ግን እኔ ቀደምኩ። በመቅደሜ ይሄንን ሀሳብ ይዞ ለመውጣት በመቅደሜ ግን ከልብ ወንድማዊ ይቅርታዬን እንድትቀበለኝ የክርስቲያን ግዴታዬም ነው። ጸሎት ስናደርግ እንኳን የበደሉንን እንኳን የበደልናቸውን የበደሉንን እንኳን ይቅር ተባባሉ ስለሚል የዕለት ተዕለት ጸሎታችንም ስለሆነ ከልቤ አንተንም ወዳጆችህንም ከዚያ በተረፈ ደግሞ አንዳንድ ደግሞ ዝም ብሎ የሚያራግቡ ሰዎች አሉ። ደግሞ ከኛ ሃይማኖት ውጭ የሚያሉት እኛ በወንድማማች ማንነት ውስጥ ያው እንነጋገራለን፣ እንወያያለን። ያው በጉባኤ ቤት እንኳን እንዲህ አይነት ነገሮች አሉ። በቃ በሀሳብ መፋጨቶች አሉ። ግን የነበረው የሀሳብ አልነበረ። በቃ አንዱ ትልቁ ስህተቴ ነው። Personal ያለውን ነገር ነበር የተነገረበት እና አንተንም ወንድሞቼ ነው እዚህ ያላችሁ አኬን የምትወዱትም plus to that ደግሞ እኔን የምታከብሩ የምትወዱ ወንድሞችም ደግሞ በዚህ ልክ ባይሆን ያላችሁኝንም ሁላችሁንም ከልቤ ይቅርታ ጠይቃለሁ። ወንድሜ አመሰግናለሁ።
አረ ምንም ችግር የለውም። እንግዲህ እንደዚህ አይነት ነገሮች ያጋጥማሉ። ሰው በጣም ያው ስሜታዊ ሲሆን አንዳንድ ጊዜ እንደዚህ ይስታል እና ይህ normal ነገር ነው። ብቻ ከዚህ በፊትም ብዬው ነበረ ከአንድ ወንድሜ ጋር እንደዚህ እያወራን ትልቁ ቁም ነገር ውስጣችን ክፋት እስከሌለ ድረስ በቃ ስጋ ነን እና እንደነዚህ አይነት ነገሮች ያጋጥማሉ። ብቻ ልባችንን ብቻ መጠበቅ፣ ልባችንን እግዚአብሔር እንዲጠብቀው ማድረግ ብቻ ነው፣ ክፋት እንዳይኖር ብቻ ልባችን ላይ እንጂ ከዛ ውጪ ልባችን ላይ ክፋት ከሌለ ምንም ችግር የለውም። ንድድ ብሎን አንዳንዴ ዝም ብለን እንደዚህ ልንናገር እንችላለን። ለምሳሌ ይኸው አሁን አንተ እንደዛ አንዳንድ ነገሮችን አስቀመጥክና ትንሽ actually በዛ ደረጃም እንትን አላለኝም። እኔን እንኳን ችግር አልነበረውም፣ ብዙም ችግር የለውም። ግን ድንገት እንደው ሰዎችን ድንገት እንደው ሊያውክ ይችላል፣ ለሰዎች ጆሮ ጥሩ ላይመጣ ይችላል ብዬ ስላሰብኩ ብቻ ገባሁኝ። ግን ገብቼ ደግሞ እንግዲህ የተወሰኑ አንዳንድ ነገሮችን ስመልስ አንተን የሆነ like የሚያስከፋ ምናልባት ውስጥ ሊጎዳው ይችላል ብዬ የማስባቸውን ነገሮች ተናግሬ ሊሆን ይችላል እና of course ተናግሬ ያለውም እና በምመልስበት ወቅት ላይ እና ጌታ በሚያውቀው እንደዘጋሁት ነው ራሱ ውስጤ በጣም እንትን ያለው እና ስልክህን እኔ ያው እንግዲህ አላውቀውም እና በኋላ ላይ ነው አቡ የዛን ቀን አዎ እኔ ጋር ደውሎልኝ ያውቃል ምናምን ሲል ስለነበረ አቡ ከሐዋሳ እየመጣ የደወልኩለት ሰዓት ማለት ነው። ያኔ ነው ስልክህን ከአቡ ላይ ተቀብዬ ነው እንግዲህ ደውዬልህ የነበረው። አጋጣሚ የተወሰነ ስልክ busy ስለነበረ anyways ያው እናውቀዋለን። ብቻ anyways ደውዬልህ text ያደረግኩልህ ለዛ ነው እና ይቅርታዬንም ደግሞ እኔ እንግዲህ ያው የዛኑ ሰዓት ነበረ sorry ብዬ ላኩልህ። የዛኑ ቀን ጠዋት ላይ ልክ ከእንቅልፌ ስነሳ ይቅርታዬን እንደተቀበልክ ተስፋ አደርጋለሁ አንተ ሰውዬ እና ምንም ደግሞ ምንም ችግር የለም። በቃ እንዳልኩ ነው። ምንም ልባችን ውስጥ ክፋት እስከሌለ ድረስ ለኤርሲያን ካለን ቅናትም የተነሳ ሊሆን ይችላል ምናምን ቶሎ ብለን እንደዚህ ተናደን የሆነ ነገሮችን ምናምን ልንል እንችላለን እና ያጋጥማል እና normal ነው። እንደዛ ነው እና በነገራችን ላይ ይቅርታ ስጠይቅ አክሊሉን ብቻ ሳይሆን ሌሎቻችሁ ምናምን የሚል ነገር ተናግራል እና አንዳንድ ጊዜ አሁን እንደዚህ ልክ ስንናገር ለምሳሌ እኔ ክፉ ነገር የሆነ ጥሩ ያልሆነ ነገርን ብናገር ወዲያውኑ ክርስቲያኖቹም ውስጣቸው ቶሎ ይጎዳል። ለምን አክሊል ይህንን ተናገረ የማለት ነገር። እና አንዳንድ of course የተናደዱ ሰዎች ይኖራሉ። ያው ግልጽ ነው። እዚህም ያሉ guest ላይ ያሉትም ቢሆኑ ምን ነው እንደዚህ ብሎ መናገር የለበትም ነበረ ያሉ አሉ። Anyways ግን ከታችም comment ላይ of course ይኖራሉ። እና እንግዲህ ያው ሁላችሁንም ነው sorry ያልነው። ስለዛ ያ ነገር እንዳልተፈጠረ ለማሰብ እንሞክር ማለት ነው። በቃ እንዳልተፈጠረ እንደው በክርስቶስ እንዳትረሱ። ሁሌም ልባችን ክፉ ካልሆነና እንደዚህ ተመልሰን ደግሞ እንደዚህ መለስ ብለን ደግሞ ወደ ልባችን መመለስ የምንችል ከሆነ ቀላል ነው። ሰው ልቡ ውስጥ ብቻ ክፋት አድሮ በዛው የሚቀጥል ከሆነ፣ የምንቀጥል ከሆነ፣ ልባችን ውስጥ በጣም ክፋት ስሩን የሚሰድ ከሆነ እሱ በቃ በጣም አደገኛ። ለዛ ነው በነገራችን ላይ ጌታችን አይታችኋል ሲናገር አንቀጸ ብፁዓን ላይ በአምነት በቀደመው ሰውን ብትገድል ያው እንግዲህ ይፈረድብሃል። አሁን ግን ወንድሙን ደንቆሮ ብሎ ይሰደበ ጨርቃም ብሎ የሚሳደብ ራሱ ፍርድ ይገባዋል አለ። እና ለምንድን እንደዚህ ያለው? ይሄ ፍጹም በሆነ በልብ ክፋት ተነስቶ እንደዛ ወንድሙ ላይ የሚቆጣ ማለት ነው። ወንድሙ ላይ ሲቆጣ በክፋት ተነስቶ ስለዛ እሱ ወደ መግደልም የሚያደርስ ነው። አይቷል። ወደ መግደልም የሚያደርስ ነው የልብ ክፋት አለ። ግን ልባችን ንጹሕ ሆኖ ወይም ልባችን ላይ ክፋት ሳይኖር እንደዚሁ ብለነው ከሆነ ግን እግዚአብሔር እኔንም አንተንም ይቅር ይበለን። እንግዲህ አንተም እንግዲህ እንዳልኩ sorry ብያለሁ። ይቅርቴን እንደምትቀበለው ከልብህ እንደምትቀበልልኝ አስባለሁ። እና እግዚአብሔር ልባችንን ይጠብቅ፣ ንጹሕ ልብን ይፍጠርልን፣ እግዚአብሔር ያክብርልን። አንተም እዚህ ስለመጣ እናመሰግናለን። ፍቅረ እግዚአብሔር ያክብርልን። እንኳን ደህና መጣህ እዚህም እና እንኳን አወራን። ነገ ደግሞ በአካል እንገናኝ ይሆናል ከመጣህ ምናልባት ከተመቸ እኔም ከተመቸኝና ከመጣሁ።
አዎ እንደዛ ነው። ነገ እንደ አጋጣሚ እንደውም እኔ ያው እዚህ platform ላይ ያሉ እህቶች ወንድሞችንም ሁሉንም ይቅርታ ማለት ስላለብኝ ነው እንጂ ነገም በአካል ተገናኝተን ወንድሞቼንም ስለማገኛቸው ሁሉንም በዛ ማድረግ እንችል ነበር። ግን not only እዚህ ጋር ያሉ ወንድሞች እህቶች ብቻ ሳይሆን guest ላይ ያሉት ታች ላይ ያሉት ይበዛሉ። እንደውም በየዋህነት ነገሩን ሳይረዱኝ በተቀነጫጨበ ቪዲዮ በጣም እንትን የሚሉም አሉና guest ላይ ያሉት እንኳን ነገ ያው አኩርፈውም ተቆጥተውም እንግዲህ እነ ጉልበተኞችም አሉ ደግሞ ስፖርት የሚሰሩ እነሱ ተማተው ኦሪያድሊ። ለማንኛውም በጣም አመሰግናለሁ። ምናልባት መናገር የሚፈልጉ ያው የሚመክሩንም ካሉ especially የነገሩ መሰረት እኔ ስለሆንኩኝ የሚመክሩ የሚገስጹኝ ካለ በአካልም አይ እዚሁ ላይ ደግሞ እንደው እናገራለሁ የሚል ካለ ደግሞ ለመማር ጥፋቴንም ለመቀበል ዝግጁ ነኝ። እንግዲህ እንደ አጋጣሚ ደግሞ ያው ወንድማችን መምህር ዮሐንስም አለ። ያው በቅርብ ደግሞ እሱም ያው ለዚህኛው አሁን ላለው ውይይትም ትልቁን ባለድርሻ አካል ነው፣ በመንግስት ቋንቋ ማለት ነው። እንኳን ደህና መጣ ወንድማችን። እንግዲህ ሌሎቻችሁ የምትሉት ነገር ካለ እቀበላለሁኝ። ከሌለ ግን ያው ሰዓታችሁን አልያዝ። ያው ነገም መርሃ ግብር ስላለን በጧት እንግዲህ መምህር ዮሐንስ ምስሉ ሊያስተላልፉ ይመስለኛል የመጡትም። ክብር ያድልልኝ አኬባ፣ በጣም እወድሃለሁ፣ አከብርሃለሁ። አገልግሎትህን አሁንም ቢሆን ይሄ ወንድሞች ፊት ነው የምገስጽህ። አሁንም ቢሆን በ platform ላይ በ social media ላይ ተገድቦ መኖር የለበትም። በቃ ወደ አውደ ምሕረት ይዘህ መውጣት አለብህ ባይ ነኝ። በቃ ለዚህ ደግሞ እኔ ከፊት ሆኜ አውደ ምሕረቱን ለማመቻቸት በቃ እድሉም ስላለኝ ስራዬም ስለሆነ ለሱ እኔ ዝግጁ ነኝ። ብዙ ወጣቶች አንተን አውደ ምሕረት ላይ ቆመህ ስታገለግል ማየት ይፈልጋሉ። እዚህ ድረስ ነው ለአንተ ያለኝ respect። የዛን ቀን ግን እንግዲህ አንዳንድ ጊዜ ስሜት አይቶ ነው የሆነ ነገር ታይና ትናደዳለህ። ያው ተፈጥሯል። እንግዲህ ይሄ ነው በእኔ በኩል ያለው። ላዳምጥ።
እግዚአብሔር ያክብርልኝ። አመሰግናለሁ ፍቅሬ፣ እግዚአብሔር ያክብርልኝ። ጆ።
ኩዬ ነው የከፈትኩት። አንተ አፈር አባ ጆሁንና ጆንያ።
መምህር ዮሐንስ ያው እንግዲህ ሁላችንም የምናከብራቸው መምህር ናቸው እና mute ማድረግ የለብኝም መሰለኝ አይደል?
ቀጥቅጥ መዝራየቱ ለሀጥ በለኩኝ።
መምህር ያደርጉት ይፈልጋሉ። እድሜያቸውን ከሰማሁ በኋላ አንቱ ብዬ የጠራሁበትን ዘመን ሁሉ ረገምኩ። አሁን በቃ ይኸው ተዳፍሬ አንደበቴ ራሱ መላቀቅ ጀመረ። በፊት እኮ ባይዜ አንተ በለኝ ምናምን ስትለኝ ራሱ በቃ ጭራሽ አይመጣም። እየሞከርኩት ራሱ አይወጣልኝም። አሁን በቃ አልሰማህም።
አልሰማህም።
ማን አልሰማሁትም፣ ይቅርታ አልሰማሁትም።
አፈር ብላ አንተ live ላይ አንተ ምናምን ትላለህ እንደ አንተ።
እሺ ይቅርታ።
እኔ እኮ ጊዜ ባጠባ
ደግሞ ይህንን አይታችሁ አንተ እንዳትሉኝን መምህር፣ ኧረ በጌታ ስም።
ኧረ ጉድ!
እውነትም እኮ ምን ሆኜ ነው?
አፈር አበላኝ።
ብቻችንን ስንሆን ይሻለን ነበረ።
የምር ይሄ በጣም ያሳዝናል። እኔ ያው ቀኖና እንዲሰጥ
ሲኦል ለምን ሲኦል ነው የምትገባው አይሉኝም። አሁን ብቻችንን ስንሆን እንደሚሉኝ ከሰው ፊት ከአንደበቱ አይወጣም፣ ከአንደበት አይወጣም።
አይ
አዎ፣ እስካሁን
ተንቀሳቃሽ ሲኦል ነብዬ እኮ ነው እኔ እንጂማ ሲኦል
ኧረ በቅዱስ ሚካኤል ኧረ ይፍቱኝ፣
የትኛው ጋር ትገባለህ ብዬ ነው።
ፍታኝ። ሁሌ ይኸው እንዲህ እንዳዛገኝ። እሺ።
አይ በጣም ጥሩ ነው።
Portable ሲኦል።
ደስ ብሎኛል በእውነቱ። እና ፕሮቴስታንቶቹም ትንሽ ደስ እያሉኝ ነው ሲሰሙ የተባለውን ነገር ሲሰሙ የሚሰማቸው ስሜት አለ እና ቆርጠው እየለቀቁ ስለነበር እና ቆራጮቹን እግዚአብሔር ይጠግናቸው ራሳቸውን፣ ያው ሕሊናቸው በክፋት የአንዳንዶቹ ማለት ነው፣ ሁሉም አይደለም እርግጥ፣ እና እየቆራረጡ ለማጣላት ይሞክሩ ስለነበረ አሁንም እያደረጉ ስለሆነ እንግዲህ ከእንግዲህ ወዲህ እንደዚህ አይነት አስተሳሰባቸውና አመለካከታቸው እየተሰበረ እንደሚሄድ መስገርትሰ ተቀጥቀጠት ወንህነሰ ድህነ ግዕዝ ሲጠቀስ አይንን አትሽ አንተ ኢማም።
እኔን አገባኝ። እኔ ላይ ካልጠቀስክ ችግር የለብኝም። ቁጭ ብዬ እሰማለሁ።
የኔ ይኸውልህ አንዷን ጺም አይተሃል። እስካሁን ድረስ አንተ ካሳደግከው ምን ያህል እንደምትበልጥ አሳይቻለሁ። እና
አንድ ጺም ብቻውን ሲፈረዝ እኔ እኮ ገረመኝ። ቅዱስ ሚካኤልን ያልቻልኩም የዛን ቀን እኮ።
አይ ብቃት ነው ያ መንፈሳዊ የጺሞች እድገት ትላለህ። እና በጣም ጥሩ ነው። እኔ እርግጥ ፍቅረ ማርያም እንዴት እንዳቀረበ አላየውም ነበር live ን፣ አንተነ በስልክ የነገርከኝ። ከዛን ፍቅሬንም ሳወራው ያን ማለቱን ቶሎ ነገረኝ። አንተም ቪዲዮ ላይ ገብተህ ያኔ ያው እራትም አልበላህም ነበር መሰለኝ፣ ብዙ አወራ። አሁን እነዛ ሁሉ ቀሩ፣ አንድነት መጣ፣ ሰይጣን ተቀጠቀጠ ትላለህ፣ ዲያብሎስ አፈረ። እና እንግዲህ በጣም ጥሩ ነው ሁሉም ነገር። ሰላም ልበላችሁ ብዬ ነው። ሁኔታው የሁለታችሁም በጣም ደስ ብሎኛል። ከታች የምትሰሙ ሁላችሁም እግዚአብሔር ክፉን ነገር አርቆ በመካከላችን አንድነቱን እንዲያሰፍር ከእንግዲህ ወዲህ በሚኖረን አገልግሎት እግዚአብሔር አምላካችን የበለጠ እንዲከብር የሰይጣንን ወጥመድ ሀሳብ እንዲያርቅልን የእርሱ ቅዱስ ፈቃድ ይሁንልን። አመሰግናለሁ። እንግዲህ
አሜን አሜን። እግዚአብሔር ያክብርልን መምህሬ፣ እናመሰግናለን በጣም እና thank you። አንተም ከአንተም ጋር ልክ እንደዚሁ ስልክ ምናምን ስንደዋወል ነበረ። በቃ የሆነች ነገር ሲፈጠር የፈጠነ ነው ደውል እስቲ የሚለኝና ደስ ይላል። ጥሩ ነው እንደዚህ ቀረብ ብሎ የሚያወራን ሰው መኖሩ እና እግዚአብሔር ያክብርልን። እናመሰግናለን መምህሬ። አንትሹ።
Okay። አይ እዮባ mic ከፍቷል። ቀጥል እዮብ፣ ቀድሞኛል።
ጎበዝ አንትሽ የቀደመን ማየት።
አላየሁም እኔ ማለት
ቃሎት ያሰማልን ለሁላችሁም እግዚአብሔር ይስጥልን። ያው ስለተፈታም ደስ ብሎኛል። ስለ ሁሉም ነገር እግዚአብሔር ይመስገን።
ወደኋላ መመለስ አልፈልግም፣ ግን አንድ መልእክት ነው ያለኝ እኔ ሀሳቡ ላይ ያው ተዘጋ። በይቅርታ ከተዘጋ በኋላ ነገሩን መጎንጎን ጠቃሚ አይሆንም፣ ግን ካለፈ ነገር መማር ያስፈልጋል ለሁሉ። እኔ እንትን ስለማልወድ ነው ማለት የሆነ ጊዜ የሆነ ነገር ይሆንና ከዛ የሆነ ይቀባባና ያልፋል፣ ነገም ይከሰታልና እንደዛ መሆን የለበትም። ሀሳብ ከሆነ ሁልጊዜ ሀሳብ ብቻ፣ personal ጉዳይ በምንም ታሪክ ሊለያየን አይችልም። Plus ደግሞ ርዕስ ሆኖ መገባት የለበትም personal በሆኑ ጉዳዮች። እና personal የሆኑ ጉዳዮችን በደንብ ሄደውበት ሲያበቁ አይ ሀሳብ ላይ ነው ማለት አይቻልም። እሱም ነገር ይቅር፣ ትክክል አይደለም። እና ስሜታዊነትም አይደለም። በነገራችን ላይ እኔ ፍቅረ ማርያም በዚሁ አጋጣሚ ልነግር የምፈልገው ትምህርት ቤት ድረስ ሄደ አጥንተ እነዚህ እነዚህ ነገሮች አድርገህ ስታበቃ ስሜታዊ ሆኜ ነው እንዳትል፣ ትክክል አይደለም። Mute አታርገኝ፣ ማንም mute የሚያደርገኝ። ልክ እንደዚህ አይነት ነገሮች ዳግም እንዳይፈጠሩ ነው። ከዚህ በፊትም በነበሩ ነገሮች ሰዎች ምን ያደርጋሉ? Personal የሆኑ ጉዳዮች ያነሱና ከዛ አይ ሀሳቡ እኮ ምናምን ይላሉና ያ ሰው ይጎዳል። ትክክል አይደለም። በጣም ይጎዳል። የምሬን ነው የምነግራችሁ። እስኪ በሰዓቱ አኬ ቀና ልብ ስላለ እግዚአብሔርን እናመሰግናለን። ያንተን ልብ ይስጠኝ ብዬ እመኛለሁ።
ኧረ
ፍቅረ ማርያምም እንደዛው ቶሎ ወደዚህ መመለስ ጥሩ ልብ ስላለ ነው። ስላንተም እግዚአብሔር እናመሰግናለሁ። ለሁለታችሁም ግን ምንድን ነው እሱ በሰዓቱ ምን ያህል ይጎዳል። በአኬ ቦታ ሆኖ ማሰብ ነው። እኔ በሰዓቱ ምን ያህል እንደተናደድኩ አውቀዋለሁ። ምክንያቱም ያለ እውነት አለ፣ ቀርብ የማውቀው እውነት አለ ምናምን ምናምን እና ቆይ አንዴ ልጨርስ ነው መምህር፣ ይቅርታ ልጨርስ ነው አንዴ።
በቴስታ ነው የምልህ። በል።
እሺ እና
ስንገናኝ ይኸውልህ ያባበጡ እንትን ጉንጮችን ማለት ነው። በዚያና በዚህ ሁለቱን አስሬ ይኸውልህ በዛና በዚህ አስሬ በአኬ ጺም ነው እንትን የምልህ ምገርፍህ ወረኛ።
ወደ ታች ቴስታ አይከብድም መምህር? እሺ።
ነገ እናወራለን ይሄንን።
እሺ አንዴ እቺ ብቻ ልጨርስ። እሺ እና አይ እዚህ ላሉት ነው።
ዝበለ ይቺ ብቻ አትበል፣ ውጣ ሽሮ ኧረ ውጣና እዛ ሽሮ የቅድሙን ብላ።
ይሄማ እኮ ተፈታ እኮ ግን
ነገ እዛ እናወራለን።
ሰዓት ሄዷል።
ታበዛለህ።
ሰዓት ሄዷል። እሺ አይ ሌላም ጊዜ እንዳይከሰት ለሌላውም ነው እና ሰው ይጎዳል ባካችሁ። ብዙ ሰው ቪዲዮ ራሱ ትናንሽ ቪዲዮዎች ቁርጥ ቁርጥ ተደርገው ሲለቀቁና ከዛን አስቡት ክርስቲያን ነኝ ብሎ የሚያምን ሰው ምናምን አንተ መናፍቅ አንተ እንደዚህ ሲባል ምን ያህል ያን ሰው ይጎዳል። ምናልባት ይህን ሰው በጣም እንደዚህ ጎድተ ነው ያረጋል አያረግም ምናምን አይደለም፣ ግን የሆነ ሰዓት እምነቱን ቢቀይር በቃ ሰው ነው አደከመ በስጋው ከዛ ምንድን ነው የሚባለው? አይ ድሮም እንዲህ ነው ነው የሚባለው። እኛስ ገፍተ ነው ቢሆን አያችሁ፣ ለምትጠፋ ነፍስ ተጠያቂም እንሆናለን። ይህም መታሰብ አለበት እና የሰው ሞራል እንዳንጎዳ እንዳናርቅ ከቤተ ክርስቲያን እሷ ትታሰብበት ለማለት ነው። አጋጣሚው ስንት ስላለ ለሌላም ጊዜ ትምህርትም ከሆነ በትምህርቱ ብቻ እናውራ ምናምን፣ ግን የ personal የሆኑ ጉዳዮች ብዙ ሰው ስለሚሰብሩ እንጠንቀቅ ለማለት ነው። እግዜር ይስጥልኝ።
አሜን። ይገባ።
ዮባ እንግዲህ ያው ሀሳቡ ያው ስህተቶች ሊኖሩ ይችላሉ። በወንድማማቾች መካከል እንደዚህ አይነት ግጭቶች ይኖራሉ። ያው ዳግም እንዳይፈጠሩ ደግሞ በየትኛውም side ያለ ሰው ምናምን የሆነ በቃ ማድረግ ያለበትን ጥንቃቄ አድርግ ነው። Thank you፣ እግዚአብሔር ያክብርልን። እሺ እናመሰግናለን።
አሜን አሜን።
አንተ ሰውዬ እሺ አንተ ምን ያልከኝ?
አሜን። አይ አሁን ከመግባታችን live ከመግባታችን በፊት ከመምህር ፍቅረ ማርያም ጋር እንደዚህ ተጻጽፈን ነበር። ትንሽ አውግተናል፣ የወንድ የወንዱን አውግተናል። ስለ ሁሉም ነገር መምህር ከፍ ብዬ ስለተናገርኩኝ በጣም ይቅርታ። ግን ነገሮቻችንን እንዳለ ወደ ሶስተኛ ወገን ወሬ አመላላሽ በሚባሉ ወይ commentator ወደሚባሉ ሰዎች አንውሰድ። ያጠፋነውን ጥፋት ራሳችንን እንያዘው፣ ኃላፊነት እንውሰድበት። እነዛን ሰዎች መሀል አንክተታቸው። ቆርጦ ቀጣይ ምናምን የሚባሉ ሰዎች ያጠፋነው ያንን ቃል አስበን አቅደን የተናገርነው ራሳችን ደግሞ ኃላፊነት ወስደናል። ምልክት ነን። ቢያንስ መስቀል አድርገን ቀሚስ ለብሰን የሚገቡ ሰዎች አሉ። የቤተ ክርስቲያን አስተማሪ ምልክት የሚባሉ ሰዎች አሉ። ከነዛ ክፉ ነገር ባይወጣ የሰው ግል ግላዊ ማንነቱን በሚያሳይ በማያውቁት ሰው ላይ ፍርድን ማዝነብና አንዳንድ ሰዎች ደግሞ ያንን ሰው በጣም ከሱ መማር የሚፈልጉ እያሉ ግን እዛ ሰው ላይ ጥርጥርን በሚዘራ መልኩ ሲሆን በጣም አስቸጋሪ ነው። ሀሳብ ለሀሳብ እንደፈለገ ይፋጭ፣ ጥሩ ሀሳብ ይወጣል። ግን ግላዊ የሆነ አንድ ሰው ላይ ያተኮረ የሆነ የሚወጋ ጦር ከሆነ ብዙ ነገር ያደማል። ብዙዎቻችን ደምተናል በዛ ቀን። ግን ያው ይቅር ለእግዚአብሔር እናልፈዋለን። Almost አትማሩ እስከ ማለት ደረጃ ስለደረሰ ታች ያሉ በጣም ብዙ አሁን almost 1400 ሰው አለ። 1000ው ቋሚ ተማሪ ነው እዚህ ቤት። ይሄ 1000 በሙላ ይቅርታውን ይቀበላል ብዬ አስባለሁ። ተላላኪ የተባሉ፣ ወሬ አመላላሽ የተባሉ በሙላ እንዳልሆኑ፣ እነዛ ሰዎች እንደዚህ አይነት ነገር እንዳልሆኑና ትክክለኛ ይቅርታና ፍቅር የሚገባቸው ትክክለኛ የክርስቶስን ቃል ወንጌል ተማሪ እንጂ እንትና እንትን አለ እንትና እንትን አለ የሚባል ወሬ ውስጣቸው የለም። አክሊልን ይመስለኛል ጽሁፍ እንኳን በውስጥ ጽፎለት የማያውቁ ሰዎች ናቸው ትምህርት እዚህ ጋር የሚማሩት። እሱ የማያውቃቸው ብዙዎቹ ግን የሚያውቁት ማለት ነው። መምህራቸው ስለሆነ የሚከታተሉት። እዚህ መምህራቸው ላይ ግን ሌላ ስም ሲሰጠው ልክ መምህር ፍቅረ ማርያም እርስዎ እንደወጡ ልጆች ተሰብስበው live ገብተው እያለቀሱ ነው፣ እያለቀሱ ተሰብስበው የአኬን ፎቶ ምስል አድርገው እንዳለ guest ኡ ላይ የተቀመጡት። እዚህ ድረስ የገፋቸው ምንድን ነው? የእርስዎ መናገር ነው። እና እነዚህም ሰዎች ያለ ስማቸው ስም ሲሰጣቸው መጥፎ ነው እና ያው ብዙ ይሰደባሉ። የአረብ ሀገር ሴቶች እንደዚህ እንትኖች እንደዚህ እንትኖች እየተባሉ ይሄ ሁሉ የዳረጋቸው የእግዚአብሔር ቃል ጥማት ነው እና ይህንን ጥማት ደግሞ የሚቆርጡት አንዱ ወንድማችን አክሊል ስለሆነ እንዲሁም ብዙ ወንድሞች አሉ። እነዚህ ሰዎች ባልሆነ አይንና እይታ ባይታዩ መልካም ነው ላለው ስለተፈጠረው ነገር በሙላ በጣም ይቅርታ። አንዳንዴ ልጆቹን መጠበቅ አለብን። ታች ያሉትም እዚህ guest ላይ ብቻ ያለውን ስናስብ ታች ያሉት ምን ያህል ይጎዳሉ የሚለውን ነገር ማሰብ አለብን ለማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ላጠፋሁት በሙላ አቅንታችሁ ስሙኝ።
አይ ተረድተናል። በቃ እንግዲህ ያው የዮባና የአንትሽ ዋና ሀሳብ ምንድን ነው? በቃ ይህ ችግር ድጋሜ እንዳይነሳ፣ ስሜታዊ ሆነን ልንሳሳት እንችላለን። ስንሳሳት ደግሞ የምንሄድበት ርቀት ሊኖር ይችላል። እንደነዚህ አይነት ርቀት ያላቸው ስህተቶች እንዳይፈጸሙ እንዳይፈጠሩ የሚል ነው። አሁን በእርግጥ ፍቅረም የነገረን ነገር አለ፣ እንደ የተሳሳተ መረጃ ደርሶኝ ነው ምናምን ያለን ነገር አለ። ስለዚህ የተሳሳተ መረጃ በአንድም በሌላም ምክንያት ሲደርስ እንዲህ ያለ እንትን ይላል። ግን ባይሆን ግን እኔ ያው አሁን እንኳን mention አደረግከው አንትሽ፣ እኔ እንደው እዚህ ላይ እንደው እኔ አንዲት ነገር ብቻ ለመናገር ያህል ታች ያሉትን፣ አዎ እንግዲህ አሁን ታች ያሉትን እንኳን ያው ማንም መናገር የለበትም። Of course ሞራሉም የለንም። ታች የሚማሩ ወንድም እህቶቻችንን ትክክል ነው። ማናችንም እኔ አሁን እንግዲህ ስናገር ወይ እዚህ ጋር ስንማማር የተሳሳተ ነገር ልናገር እችላለሁ ወይ? አክሊል የሚሳሳት ነገር በፍጹም ሊናገር አይችልም። አክሊል ሲጀመር fallible አለ የሚስት አይነት ሰው አይደለም። Okay፣ ፍጡርም አይደለም። አክሊል አይሳሳትም የሚል ግንዛቤ እስከሌለን ድረስ በቃ ሊሳሳት ይችላል። አክሊል በጣም ለመሳሳት ቅርብ የሆነ ሰው ነው የሚሆነው። ስለዛ ብሳሳት ወይም ከቤተክርስቲያን እንደወጣ ነገር ከመሰለ አሁን መምህርም እንግዲህ ፍቅርም ማለት ነው no አክሊል እዚህ ትምህርት ላይ ትክክል አይደለህም ብለው መስራት የለባቸውም? አለባቸው፣ አለባቸው። እና አክሊል ይሄኛው ትምህርቱ ስህተት ነው ብለው ለምሳሌ ትምህርቱ ይዘው መጥተው ይሄ ከዚህ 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 አንጻር ስህተት ነው ብለው ቢናገሩ መስማት የለባችሁም? አለባችሁ። ጥሩ ነው። ይሄ መሰማት አለ። ትምህርት ከሆነ መሰማት አለበት። እና ከዛ ውጭ ግን እንግዲህ አንዳንድ ክርስቲያኖች ልክ አሁን እንግዲህ ያው ስህተት ሰርተናል ብለን የለ አምነን የለ ይህንን ስህተታችንን ደግሞ ልክ ስንሰራ ደግሞ ክርስቲያኖችን ሊያናድድ ይችላል። የተናደዱ ክርስቲያኖች ደግሞ ይሄ ነገር አናዶናል ብለው በቪዲዮ ሊገልጹ ይችላሉ። ያንን ነገር ይዘን of course ክርስቲያኖችን እንትን አንልም። ግን አንዳንዶች ግን ከክርስትና ውጭ ያሉ ምናምን ሰዎች ግን የሆነ purposely የሚያደርጉት እንትን ለማድረግ ስለሆነ ያው እነሱን ነው እንግዲህ የተናገርነው እንጂ ክርስቲያን ወንድም እህቶችን አይደለም። ያው አንትሽ ጥሩ ነው ያነሳው። ይሄ ለታች ላለው ሰው መጨነቅ ትክክል ነው፣ እውነት ብለሃል። Anyways ግን after all ሁላችንም አንድ ነን እና ያው እንግዲህ መምህር ፍቅረም እዚሁ ናቸው፣ እዚሁ ነው እና ተሰባስበን
እስኪ አንድ ነን ብለን ታች እንጽፋለን። አንድ ነን ብለን እንጽፋለን።
በመሰረታዊ ነገር አንድ ነን።
አንድ ነን በሉ ምዕመናን። ከዚህ በኋላ አንድ ነን የሚል ጽሑፍ አንድ ምናምን ያስፈልጋል።
ከአናት ራስ የተላለፈ ትእዛዝ ነው እንበለው። ከአናት ራስ የተላለፈ ትእዛዝ ነው እንበለው።
ነው እውነት ነው። ደግሞ አንድ ቁጥር ይጽፋሉ አንድ ነን ሲባል ከግንባሬ አፍልቄ ነው ያመጣሁት።
ጀምር።
በሉ ጻፉ።
የቱ ጋር ካለው? እዚህ ጋር ካለው ወይስ እዚህ ጋር ካለው? ስለው እና የእኔ ራሱ ቢስ ግንባሬን አልነካሁትም፣ ጭንቅላቴ እነካለሁ ቢስ እዚህ ጋርም ግንባር ነው።
አይ፣ አንተ ላይ አይደርስም። አንተ ላይ አይደርስም። አንተ ላይ አይደርስም።
እኔም አንተ የአንተ ይሻላል ከኔ መሰለኝ። እሱን ያስተዋልኩት።
አኬ ሁለታችሁ ሙቱ፣ በቃ
ልክ ነው። እንዴት
እ?
ሁለታችሁ ሙቱ።
አይ ኢዮባ ተው ጋዲ።
ጥላፎቅ አለች አንተ።
ጥላፎቅ ይላል። ጥላፎቅ ይላል።
ጥላፎቅ ይላል።
እንዴ
የሆነ ነገር በልበት እስኪ።
እኔ አይ ሀሳብ አለኝ። እኔም ግን እድል ሊሰጠኝ ይገባል እንዳወራ ትላለህ። እኔም ሀሳብ አለኝ። ስቀልድ ነው። ያልተነሳ ነገር የለም። እኔም አዳዲስ
ተመራቂ ሀሳብ አንሰጥም። ለተመራቂ ሀሳብ
እስኪ እድል ስጠኝ አንተሽ እንዴ ግንባረ ቦታ ይዞ አንተ ረዥም ሰዓት ይዘህ እኮ ተቸገርን እኛ። እንዴ እድል ይሰጠን እንጂ።
እውነት ነው። እኔና አክሊሌ ግንባራችን የበዛው ዮኒ የሆነ ነገር በልበት።
እንዴ እኔና አኪያል ከአንተ ማለት ኢዮብ አሳመነ እንዴ ደጋግሞ ሲናገር
እዮባ እኮ ጥላ ፎቁ እኮ ነው። ዝናብ ሲመጣ ራሱ አፍንጫውን የማይነካው ሰውዬ እኮ ነው።
ይቺ የፀጉሯ ነገር እንዴ ኢዮባ ባይዚ እና የኢዮባ እኮ በጣም ልዩ እኮ ነው። የሆነ ቀን በጣም ተከራከርንና ምን ብናደርግ ጥሩ ነው? በጣም እኮ እኛ እኮ አንዳንዴ ያዘግነን እንትና ዮሐዴ ነበረች እና ዮሐዴ ባለችበት ብንለካውስ የፊታችንን ከዚህ ከአገጭ ፀጉር እስከሚያልቅበት ድረስ ማን አልናገርም። ያው
እስኪ አውራው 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 በእናትህ ፍጻሜው ምንድን ነው?
ክርስቶስን ያንተ ረዘመ።
ክርስቶስን አለ።
የሆነ ሰው እስካሁን እየተቆጠረ ነው።
ክርስቶስ የሆነ ሰው እስካሁን የአንተ
ኧረ አኬ ራሱ ነው የራሱ ነው ሰውዬው። ማን ይሰማል?
አሁንም እኮ እጄ እኮ ያኬን እኮ ለካ ለካ እኮ ነው የሚለኝ።
አይደለ እኔና ኢዮባ እዚህ ጋር እየተከራከርን የአንተ ተቆጥሮ አላለቀም ማለት ነው።
እዛ ለምዶብኝ። አይ ጋዲ
አይ፣
እንዲህ የምትለው
አንቺን ላካትት ነው።
ይሁን።
አይ ደስ ይላል፣ ደስ ይላል።
አኬ እንዴት ናችሁ?
ለማንኛውም
አለው ልጅ ደህና ነሽ?
አማን ነዋ።
ይመስገን አምላክ ይመስገን።
ሰላም ብያለሁ ሁላችሁንም።
አለ እግዚአብሔር ይመስገን። ፍቅረ በነገራችን ላይ እንዴ ወደ ፍቅረ ልመለስና ስለዛ አሁን ፍቅረ እና ስለመጣ በጣም ደስ ብሎኛል። ክርስቶስ የሚያውቀው በጣም ደስ ብሎኛል። እና ስለዛ በንግግር ውስጥ እንዳልኩ አሁን ዛሬም ቢሆን እያወራን ምናልባት እንደዚህ የሚያስከፋ ነገርም ከተናገርን፣ ትክክል ያልሆነ ነገርም ከተናገርን እንግዲህ ያው ይቅርታ ምናምን እና በጣም ደስ የሚል ጊዜ ነበረን። እንደዚህ አንድ ቀን ደግሞ ጋብዘን እስኪ አንተ ቤትም እንደዚሁ live ከፍተህ አንድ ቀን ጋብዘን መተን ደግሞ እንደዚሁ የምንማማር ይሆናል። እግዚአብሔር አገልግሎትህን ሁሉ ይባርክ። ያው actually እኔ ያው በ text ም ብዬሃለሁ እነዚህን ነገሮች ደግሞ እዚሁ ከወንድሞች ፊትም ስልህ ደግሞ ያለውን ህብረት ምናምን ያው እንትን ስለሚልም ደግሞ አለው ማለት ነው እና እንደዛ እናደርጋለን ፍቅሬ።
እሺ።
እሺ እንዲያው ይቅርታ ስላላልኩ ነው። እኔ እንዲያው እግዚአብሔር ይስጥልን መምህሬ፣ ይሄ ትልቅነት ነው ይቅርታ መጠየቅ እና ከሁሉም በላይ የተግባር መምህርም ነው። አንዳንዴ እንግዲህ ከሁሉም በላይ ይሄን ነው የሚያስፈልገው እና ክርስትናነታችን በዚህ ልክ ይታያል እና እግዚአብሔር ያክብርልን። እኛም ከአፋችን እንግዲህ ክፉም ሳይታወቅ ይወጣል እና ስለ ሁሉም ይቅርታ እላለሁ እኔ በእውነት እግዚአብሔር ያክብርልን እና አኪ መምህር ወጡብኝ።
ወይ
መምህር አንድ ጥያቄ ልጠይቃቸው ነበር። መምህር ዮሐንስ አረ ሁሌ መተው መተው ወለቴ ይሉናል።
ምንድን ነው?
የእሳቸው ወለቴ መች ነገሩ?
መምህር ዮሐንስ ነው እንደዚህ
ወለቴ ነው ወይስ ወለተ ነው? አንተ
ወለቴ ቆይ፣ ወለቴ እኮ ሰፈሩ ነው ነገሩ። እንዴት ነው?
ሰፈር ነው እኮ ወለቴ።
ወለቴ እኮ ሰፈሩ ነው።
እባክህ ግዕዙን ከኦሮምኛ ጋር ሲቀይጠው ነው እንዲሆነበት።
አይ ሲቆላመጥ ይመስለኛል። አንዳንዴ ግዕዝም ይቆላመጣል።
ቀሲስ አሸናፊን እስኪ አስገባቸው።
ጾታም ማቆላመጥ ጀመርክ።
ቀሲስ አሸናፊን አስገባቸው ከገቡ አኬ።
ያልከኝ አንተ
ቀሲስ አሸናፊን አስገባቸው እስኪ። አንድ የሆነ አበባ ሲወረወር አይቼ ነው።
ቀሲስ ናቸው እንዴ?
አዎ ቀሲስ ናቸው።
አንዳንድ አንትሽ ግን ይግቡ ያልከው በቃ በዝማሬ
እስከዛን ግን አኬ
እስቲ ቀሲስ አንድ ቁጥር የሚጻፉልን ቀሲስ ካሉ እንዴ በደስታ ነው።
ለሁላችንም በዝማሬ
አንዷን አበባ ፈልጋትም እንዴ አኬ?
ምንድን
አንዷን አበባ ፈልጋትም
ማለት?
ከየት ነው የሚፈልጋት አንትሽ?
አለች ከላይ ብዬ ነው። እሺ ቶ በቃ ቶ
እንዴት የቱ ጋር ነው የሚለው?
ይኸው ጽሁፍ አየህ።
ሌሎቻችሁ አትጻፉ።
አይ አገኘሁኝ።
Okay።
Invite አድርጊውታለሁ። Accept ያድርጉት ቀሲስ።
እኔ የሚገርመኝ ቀሲስ ስትል ሴቶቹ መላካቸው ነው guest።
አብሶ ሴና።
ሰላም ለእርሱ ይሁን። ቀሲስ ይፍቱን ይባርኩን። እንኳን ደህና መጡ። እንደምን አሉ?
ደህና አመሻችሁ። እንዴት አመሻችሁልኝ ቤተሰቦቼ፣ የወንጌል አርበኞች ሁላችሁ ሰላም ለእናንተ ይሁን።
አሜን አሜን። እግዚአብሔር ይመስገናለን። እንኳን ደህና መጡ ቀሲስ። በጣም ደስ ብሎኛል እዚህ ስላዩት ስላገኙት። እንኳን ደህና መጡ። ሰላም ኖት ወይ?
በሉ በእግዚአብሔር ይመስገን። ልስማችሁ፣ በመስማት ፈልጌ ነው አጋጣሚ የገባሁት። እናንተ መስማት ፈልጌ ነው። ቀጥሉ እናንተ።
እሺ ቀሲስ እሺ።
አይ ቀጥሉ እኮ የሚሉት በቃ አኬ ኢዮባ እንዲዘምር ስለፈለጉ እኮ ነው። የኢዮባን ድምፅ መስማት ፈልገው ይመስለኛል።
እንዴ ቢረበሽ
ቀሲስ እኔማ ልክ ሲመጡ በቃ ሊያስተምሩንም ሊዘምሩልንም እኔ ምን ነበር የመሰለኝ ክርስቶስን ቢያንስ ሊዘምሩልን ማለት ነው።
እሺ አንድ መዝሙር ዘምርላችኋለሁ። አንድ መዝሙር ዘምራለሁ። ለጊዜ ያው ትንሽ ልስማችሁ፣ ግን ያው ትንሽ እዩ እንዳልከው ሌላውን ዘማሪ ያልከውን ዘማሪ ብሰማው ደስ ይለኛል።
Okay።
ተናጋሪ ብቻ ነው። ዜማን በእግሩ የሰበረ ሰው ነው እዚህ ያለው እንዳለ።
አቤት የኔ ቅሌት አኬ። አረ ለቀልድ ነው ቀሲስ፣ ሲቀልዱ ነው።
እኔ እኮ ትዝ የሚለኝ ነገር እኮ ስላለ እኮ ነው። እንኳን መዝሙሩ በድምፅ ገብቶ ማን የሚመርጠው መዝሙር የማን እንደሆነ እሱ ትዝ ብሎኝ ነው። ቀሲስዬ በቃ እርስዎ እንደው አንድ ዝማሬ ይዘምሩልን ከገቡ አይቀር እንኳን ደህና መጡ ብለናል። እንግዲህ የወንድሞቹ ቤት ነው። በተለይ ወንድማችን አኬ፣ እነ ዮባ፣ እናንተነህ፣ እነ ዲያቆን፣ እነ ጋዲሳ የሚያገለግሉበት ቤት ነው። እንግዲህ
አባት ናቸው ወደ የልጆቻቸው በሚል ይቀየር።
አይ እኔ እና እሳቸው የተባባልነው ነገር ስላለ ነው። አትበለኝ እያሉ ስለበጠበጡ ነው። እንደ መምህር ዮሐንስ ናቸው። አትበለኝ የሚሉት ነገር አለ፣ ራሳቸው ይናገራሉ። ለማንኛውም እንኳን ደህና
ስልጣኑ ነው የሚከብደው።
አየህ ጎበዝ። እኔም ልክ ቃል በቃል ያንተን ጥቅስ ነው የተጠቀምኩት። ቀሲስ አሸናፊ ያው እንግዲህ የሚመክሩንም ካለ የሚዘምሩልንም ከሆነ አንድ ዝማሬ እንዲሁ እንዳማረብን ይሄው እኔም በቪዲዮ ገባለሁ ከወንድሜ አኬ ጎን መቆም ስለምፈልግ።
አዎ።
ገርጂ ጊዮርጊስ አንድ ጊዜ
ኦ ወጡ በክርስቶስ።
እኔ ግን በቃ ኢዮባ ግን ስለተወደደ ቀን የምትነግራቸው መስሎኝ በቃ በጣም ደስ ብሎኝ እየጠበቅኩ mic ን mute አደረክ። በጣም የሚገርም ሰው ነው።
ቀሲስ የት ሄዱ?
ያው ላለመደራረብ ብዬ ነው።
አይ እንትን ኢዮቤ ግጥሙን እየፈለገው ነው። በቃ የቀሲስን መዝሙር ፈልግና አስገባቸው አኬ።
ልዘምረው ማለት ነው እኔ።
አዎ እንዴ እኔማ እንደዚህ ተገልጬ ፊቴን አስመትቼማ
ባይዘምረውም ያው ስድ ንባብ ይቀለዋል።
ዝም ብዬ አልወርድም።
አስገቡኝ ብለዋል። አኬ አስገቧቸው።
በካሜራ ገብቶ ከመውጣት ይሰውረኝ አይሻልም መምህር?
በጣም ሳልለካ ሳልለካ
እኔ ዘምሬ ማለት ነው።
የቱ ጋር ነው አስገባኝ ያሉት ቀሲስ? ኦ አየሁኝ አገኘሁኝ። አየሁ።
አንተሽ ግን እይታ ይለያል። አንተሽ እይታ በጣም ይለያል። ግንባር አይከልለውም ማለት ነው።
ካህናቱ ነዋ ካህናቱ ነው ልተው።
ስራዬ ነው፣ ስራዬ ነው። ተው።
አረጋኝ።
ንገራቸው መጀመሪያ ስለተወደደ ቀንና እሱም ቢዘምሩልን ከሆነ፣ ካልሆነም ደግሞ ሌላ መዝሙር ቀጥል።
ደስ ያላቸውን እግዚአብሔር ያቀበላቸውን ደስ ያላቸውን ይዘምሩልን። ማን መራጭ አረገ?
አይ፣ ማለት የፈለገው አኬ ሰዎች ወደ ክርስትና ሲመጡ እና ደስ ሲለንም በየትኛውም አጋጣሚ የተወደደ ቀን ነው የምንከፍተው እና እንዲህ ስንሰባሰብ በተለይ ሰዎች ወደ ክርስትና በተጨመሩ ቁጥር ግብዣችን commentator ኦች ሁሉ ያውቁታል። በቃ ሁሉም የተወደደ ቀን ይላል እና ቀሲስን የምናስባቸውም በዛው በዚህ ይህ መዝሙር በመደጋገም ነውና እሱን ለማለት ፈልጎ ነው። አንትሽ።
አሀ፣ ፍቅረም ቅድም አንተን mention ያደረገው ለዛ ነው እንዴ? እኔ እኮ እሺ፣ ቀሴ ተመልሷል መሰለኝ። ምን እንዳስወረዱት እንጃ።
እሺ፣ አይ ስለ ኢዮብ ቅድም መዝሙር ይዘምር ሲባል ትንሽ በራሱም ላይ እየሳቀ ስለሰማሁት ነው። ገርጂ ጊዮርጊስ ይሰማችኋል ድምፄ?
Yeah፣ ይሰማል።
ገርጂ ጊዮርጊስ አንድ ፕሮግራም መሪ ነበር እና ድምፁ በጣም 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 በቃ ዘግናኝ ድምፅ ነው ያለው እና በጣም መዘመር ይወዳል እና ሰው እንትን ያለ ይጽፍለታል አስተያየት፣ እባክህ እባክህ ለዘማሪ ስጥ ምናምን ይሉታል። እና አንድ ቀን ምርር አለውና ምን አገባችሁና እኔ የምዘምረው ለእግዚአብሔር፣ እግዚአብሔር ራሱ ድምፄን ሰምቶ በቃኝ ሰለቸኝ ካለኝ አቆማለሁ። እና ለእናንተ እኮ አይደለም ተመስገን ብሎ እሱን ነው፣ እናንተ ምን አስጨነቃችሁ ብሎ በጣም አስቆኛል። አንድ ጊዜ አንድ ፕሮግራም መሪ እና እውነቱን ነው፣ እግዚአብሔርን ነው። ድምፃችን ቢሰባበርም ቢቀናም አሁን እኛ ልጆቻችን ድምፃቸው አማረ ብለን አይደለም የምንወዳቸው፣ ልጆቻችን ስለሆኑ ነው። ያው እኔ አሁን ስድስት ልጆች አሉኝ። የስድስቱም ልጆቼ ድምፅ በጣም የተለያየ ነው እና ግን የሁሉንም ደግሞ አፍ ናፍቃለሁ ሲጠሩኝ ሲያወሩኝ እና እግዚአብሔር እንደኛ አይደለም ማለት ነው። ኢዮብ የምዘምር እኛንን ትዕግስት የምናጣው እንጂ እግዚአብሔር ይሰማል። ደግ አባታችን እና ይሄን ከዛ ውጭ ግን በጣም ገብቼ አላውቅም። አጋጣሚ ነው አሁን ስገባ አይቻችሁ ነው። በጣም እንደውም ቀን ላይ ከልጆች ጋር ስለ እናንተ እየተነጋገርን ነበር እና እያደነቅን እያወራን ነበር። ይሄ አንድ ስብሰባ ላይ የቤተ ክህነት አካባቢ ስብሰባ ተሰብስቦ ቲክቶክ ላይ የወጡ እንዲያረጉ እንዲያረጉ ብለው ወቀሳ ሲያበዙ ሁልጊዜ ወቃሽ ከምንሆን ለምንድን ነው ይህንን platform ተጠቅመን እንደነዚህ ልጆች ማንሰራ ወይም ደግሞ የሚሰሩትን ለምን አንደግፋቸውም እያለን ባለፈው የእናንተን አገልግሎት እየደገፍን ከቤተ ክህነት አንዳንድ ሰዎች ጋርም ስንነጋገር ነበር። በጣም ትልቅ አገልግሎት ነው ያላችሁ ወንድሞቼ፣ በጣም ነው ማከብራችሁ። በጣም በጣም አድርጌ ነው ማከብራችሁ። እግዚአብሔር ስራ ተትቷል። ሁሉም ቤቱ ሁሉም የራሱን ነው። ሁሉም ቤቱ ገብቶ ነው የሚኖረው። እግዚአብሔር ብቻውን ነው። እዚህ መጽሐፍ ቅዱስ ላይ ክርስቶስ ብቻውን ሆኖ ደብረ ዘይት ውስጥ አደረ የሚለው ቃሉ ልቤን ይነካዋል እና ብቻውን ነው፣ ዛሬም ብቻውን እንደሆነ ነው ማየው እና ደብረ ዘይት በቃ ጫካ ውስጥ ነው ያለው እና ይሄንን ትልቅ ክብር ደግሞ ይሄን ትልቅ ምስል አምጥቶ ለትውልድ ማሳየት በጣም ትልቅ አገልግሎትና ትልቅ መታደል ነው። እንኳን ደስ አላችሁ በመስራታችሁ፣ በርቱ። በጣም ደስ ብሎኝ ነው የተወደደ ቀን የሚለው መዝሙር የምዘምረው እናንተን ከመሳሰሉ ደስ ከምትሉ አገልጋዮች ጋር በመሆኔ በጣም ደስ ብሎኝ ነው የማገለግላችሁ ቤተሰቦች።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው የምር ቀሲስ፣ እግዚአብሔር ያክብርልን። እሺ ወደ ዝማሬው እንሂድ።
የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ።
ፍቅር ስለሆነ እግዚአብሔር ለሁሉ፣ ጌታችን ለሁሉ፣ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከቲክቶክ መልካም ሰው አይወጣም እያሉ፣ አይወጣም እያሉ፣ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን፣ ዛሬ ለውጦናል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ፣ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለሁ፣ ሁሉን መርምሬአለሁ፣ ሁሉን መርምሬአለሁ። ዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ፣ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። እግዚአብሔር ይስጥልን። ስሙ ክቡር ምስጉን ይሁን። ቤተሰቦች።
አሜን አሜን። ዝማሬ መላእክትን ያሰማልን ቀሲስ፣ በጣም እንደው እግዚአብሔር ያክብርልን። ማለት ያው shame ይዞኝ አንተ ነህ ተስፋ የሚለውን መቼስ ያው ዘምሩልን አልልም። ያው እንግዲህ ማስደጋግም እንዳይሆን።
ጥያቄ ግን መጥቷል። ቀሲስዬ ቃለ ሕይወት ያሰማልን፣ የመላእክትን ጣዕመ ዝማሬ ያሰማልን ቀሲስዬ። እኔ ያው የዚህ ሁሉ የእድሜ ታላቅ ነኝ፣ የእድሜ ብቻ እና ጥያቄ ጠይቅ ተብዬ ነው ታች ላሉት እነሱን ወክዬ ነው የማወራው።
እሺ ወንድሜ።
አንደኛው የዚህ ዝማሬ ትክክለኛ መልእክቱን ካደረስኩት የዚህ ዝማሬ ሀሳቡ ዋናው ሀሳብ እንዴት መጣሎት የሚለው ነው። ሁለተኛው ደግሞ አዳዲስ ዘማሪያን እዚህ አሉ ቲክቶኩ ላይ ማለት ነው። እነሱንም እያሰቡ ብቅ እያሉ እንዲያዩልን የሚል መልእክት ነው ከስር የመጣው። ከዛ ወንድሞቼ ቀጥሉ።
እሱ እሱ እንዳለ ሆኖ ግን እሱን ይመልሱልና አንቲ እንደው ከታችም እያሉ ነው በአንድ መዝሙር ብቻ እንዴት እኔ ማለት ግጥሙ ራሱ በነገራችን ላይ የሆነ ሰዓት ላይ comment ኡን ዘግቼው ነበረ። ልክ ሲሰማ መዝሙሩ ግጥሙ ራሱ በቅዱስ ሚካኤል እንዴት ደስ እንደሚል የሆነ touchy ነው። በጣም በጣም ውስጥ ነው የሚነካ። በጣም ማለት message አለው፣ መልእክት አለው። የዜማ ጉዳይ ብቻ ሳይሆን መልእክት አለው። በተረጋጋ መልኩ እንደዚህ መዝሙር በጣም ነው የምወደው እና ለዛ ነው comment የሚዘጋባችሁ በደንብ እንድትሰሙት ነበረ። በደንብ ውስጣችሁ ገብቶ እናንተንም መልእክቱ እኛ ጋርም እንዲደርስ ማለት ነው። እና አንተነህ ተስፋዬ የሚለውን እኔ አሁን በፊት አላውቀው ነበር። አሁን በቅርብ ነው መሌ ሲዘምር ሰምቼ የማን መዝሙሩ ብዬ ለካ የቀሲስ ነው። ሁሌ አሁን ሰማዋለሁ። Even ቅዳሴ ያለ ቀን ራሱ እሑድ ተነስቼ መጀመሪያ እሱን እየሰማሁ ነው ራሱ የምነሳው ካልጋ እሱን እየሰማሁ ነው ከዛን የምወጣው። አንዳንዴ እየሰማሁ ራሱ ይሄዳሉ ምናምን እና በጣም ያነሳ ከጸሎት በፊት ምናምን በደንብ የሆነ በጣም ደስ የሚል ነገር አለው እና አንድ መዝሙር
መግቢያዋን እስኪ በላት አኬ፣ መግቢያዋን በላት፣ intro ዋን እስኪ። አንተነህ ተስፋዬን እንደው የአንተን ድምፅ ሰምተውት አያውቁምና አደል ቀሲስ?
ዛሬም አረ ፍቅር አታያይዝም። ዛሬም ባይዜ ስንገባ ይህንን መዝሙር ሰምተን የገባ ነው። አንተነህ ተስፋዬ የሚለውን እሱን ነው ሰምተን የገባ ነው። እንግዲህ ከፍተ ነው እና
እንዴት ብለህ ተገኘህ እኔ ቤትስ? አኬ፣ እንዴት ብለህ ተገኘህ እኔ ቤት?
በቅዱስ ሚካኤል በጣም በቃ መብርሃንን በጣም እመቤቴን በጣም
በጣም ነው የምታሳምሩት ማለት።
ሁለት መዝሙር ካላችሁማ እንግዲህ እኔ እንጃ። እኔ እንግዲህ ቀሲስ እሺ ካሉ እሳቸው የሚሉትን ያድርጉ፣ እኛ እናዳምጣለን። ይሁን mute ላድርግና የኔ
ደስ ይላል። ብዙ አጋጣሚ መብራት ጠፍቶ ሰፈር ውስጥ መኪና ውስጥ ቻርጅ ላደርጋለሁ ብዬ ገብቼ ስከፍተው ነው እናንተን ያገኘኋችሁ እና በጣም ነው ግን ደስ የምትሉት፣ ማለት ደስ ትላላችሁ። ፊታችሁ ላይ ያለው ነገር እኔ መቼም ማድነቅ ነው የምወደው። ይቅርታ አድርጉልኝ እንግዲህ ሰው እኛ ቤት ማድነቅ ውዳሴ ከንቱ ይሆናል፣ ውዳሴ ከንቱ ይሆናል ይባላል። እኛ ቤት ግን መንቀፍ ችግር የለውም እና ከሆነ አይቀር ሚዛናዊ ማድረግ ነው። መንቀፉንም ይጎዳል ብሎ ማሰብ ማድነቁንም ግን አንድ የንስሐ አባት ነበሩ። ምን ይላሉ? ወጣት ትንሽ ትንሽ ውዳሴ ከንቱ ያስፈልገዋል ይላሉ። ትንሽ ትንሽ ሳይበዛ እንደ flavor እንዲጠነክር ትንሽ እንዲጠነክር ያደርገዋል ይሉኝ ነበር እና አሁን ከንቱ ግን አይደለም። አዎ በእርግጥ ይሄ የምነግራችሁ ግን የእናንተ ፍቅራችሁ energy ያችሁ ደስ ይለኛል። በቃ ደስ ይላል፣ በጣም ደስ ይላል። መዝሙሩን በተመለከተ የጠየከኝ ወንድሜ አንተነህ፣ መዝሙር እንግዲህ እንደ ትንፋሽ ነው። አሁን እኔ እንዴት ትተነፍሳለህ ልልህ ብልህ ምን ልትመልስልኝ ትችላለህ? ትንፋሽን የምተነፍሰው እግዚአብሔር ስለሰጠህ ብቻ ነው እና መዝሙር እኔ አሁን በቃ የሆነ ነገር feel ሳደርግ ሲሰማኝ ነው ምጽፈው። በቃ ልጻፍ ብዬ ቁጭ ብዬ የጻፍኩት መዝሙር ማስታውሰው አንድ ነው። የአሳታሜ ይሄ ቢወጣ ይሄ ቢጻፍ እኮ ይሸጣል ብሎኝ ሳላምንበት እንደው ያው መቼም ተለማምጠን ድሮ ስለምናሳትም ቁጭ ብዬ ልጻፍ ብዬ የጻፍኩት መዝሙር ማስታውሰው ከመዝሙሮች ሁሉ አንድ መዝሙር ነው። ሌሎቹን ግን እንደዛ ጽፌያቸው አላውቅም። ማለት ሲሰማኝ፣ ስነካ፣ ሳስቀድስ፣ ሲሄድ መንገድ ላይ ወንጌል ሳነብ፣ በቃ ብዙ ስብከት ሳዳምጥ መዝሙሮች በዚህ በዚህ መንገድ ነው የሚመጡት። አሁን ይሄ የተወደደ ቀንም እንደውም የተወደደ ቀን ጉባኤ ላይ ሆኜ ነው የጻፍኩት። ስለ አመታት ስለተሰጠን አመት ሰባኪው እያስተማረ እንዴት አይነት ቅዱስ አመት እንደሰጠንና ቅዱስ ትውልድ እንደሆንን እንዲሰማኝ መልእክቱን የልቡ ሲገባ መዝሙር መዝሙር ሆነ ማለት ነው እና የህይወት ውሃ ምንጭ ከሆድ ነው የሚፈልቀው። ብዙ ጊዜ ህይወት ያለው ነገር ከሆድ ነው። ሁሉ ነገር ሲንቀድስም ቄሱ ሲቀድስ ከሆዱ ሲቀድስ ያስታውቃል። እንትን ዲያቆን ሲቀድስ ከሆዱ ሲሆን ያስታውቃል። ስታስተምሩም ከሆዳችሁ ስታስተምሩ ታስታውቃላችሁ። ስንዘምርም ከልባችን ከሆድ ነው የሚፈልቀው የህይወት ውሃ። በእውቀት ስታደርገው ግን ያው በቃ ያው ደስ ይላል እያልክ ሰው እያለ ሰው ያልፈዋል እንጂ ብዙ አይታነጽበትም። እና ያው ከራሳችን ከመከራችን ከደስታችን ከውድቀታችን ነው መዝሙር የምንሰራው። ቀሲስ ሳሙኤል ታውቁት እንደሆነ አላውቅም። ወፍራሙ ቀሲስ ሳሙኤል ምን ይላል? መከራ አፈር ብሉ እናንተ አፈር ስትበሉ ነው ጥሩ መዝሙር ምንሰማው ይለን ነበር። ብዙ መከራ እዩ ማለቱ ነው። ብዙ መከራ ስታዩ ጥሩ መዝሙር እንሰማለን ይል ነበር እና እንደዚህ እውነት ነው። በቃ ይሄ በሐዘን ሸለቆ ዳዊት የሕግ መምህር በሐዘን በሸለቆ በወሰነው ስፍራ በረከትን ይሰጣል ይላል። ወስዶ ሸለቆ ውስጥ ያ የሕግ መምህር የሰማይ አምላክ እግዚአብሔር የሕይወትን ሕግ የሚያስተምረን ወስዶ የሆነ ቦታ ወስዶ ጥሎን ነው። ከጣለም በኋላ የሚያስተምረንን ነገር ይዘን አብርተን እንወጣለን ማለት ነው። ወደ መዝሙር፣ ወደ ምን፣ ወደ ስብከት። እናንተም እንደዛ ናችሁ። በጠይቃችሁ በሕይወት ሰልፍ ውስጥ ብዙ ነገር ተምራችሁ ነው ዛሬ እዚህ ቁጭ ብላችሁ የምታስተምሩን። እንደዛ ነው ቤተሰቦቼ፣ እንደዛ ነው ጥያቄው። እንግዲህ አንተነህ ተስፋዬ የሚለውን መዘመር አለብኝ ማለት ነው። ጊዜ ያላችሁ
እንዲህ እኛማ በደስታ በደስታ ቀሲስ፣ እኛ በደንብ ነው ጊዜ ያለን። አሁን የጠየቁትም ልጅ ስሙ አንተነህ ተስፋዬ ነው። በነገራችን ላይ አጋጣሚ የእሱ ስም አንተነህ ተስፋዬ ነው።
እሱማ በተለይ እሱ ወገንተኛ ነው ማለት ነው መዝሙሩ።
አንተነህ ተስፋ ያለው አኬ ነው ያለው መዝሙሩ። እኔ እንዴት ብለህ ተገኘ እኔ ቤት ነው ያልኩት።
በቃ ቀሲስም በቃ ልታደክማቸው ነው። ሁለት መዝሙር ሙሉ ሊዘምሩልን ነው። አሁን እንግዲህ ምን ይደረጋል? በቃ
ምንም ችግር የለም። እሺ። ያደፈ ነውና መጎናጸፊያዬ፣ እንዴት አስገባህኝ ከቤት ጌታዬ? ያለ ምክንያት መውደድ ትችልበታል። ምን አይነት አባት ነህ በሰማያት ያለ? ምን አይነት አባት ነህ በሰማያት ያለ? አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። ድንጋዮች በውሃ ቢሆን መኖሪያቸው፣ ነገር ግን በእነሱ ሕይወት የለባቸው። አንተን እየፈሩ በቤት ከኖሩት ከሚድኑት አርገኝ ከሚለመልሙት፣ ከሚድኑት አርገኝ ከሚለመልሙት። አለቱን ሰንጥቀ ውሃ ታፈሳለ፣ ደረቁንም በትር ታለመልማለ። በተዘጋው ገብተ ሰላም ትሰጣለ፣ በልቤን ስበረው ትችልበታለ፣ በልቤን ስበረው ትችልበታለ። አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ አንተነህ አንተነህ ተስፋዬ፣ አንተነህ አባቴ ተስፋዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ መርሳቴ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት አበሰሩኝ መላእክቱ ተወለደ ሄደ እያሉ፣ ግርግም መሃል ተጠቅልሏል የምስራች ላለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት፣ የማይንቀኝ መድኃኒቴን ዓይኔ አየችው በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት ፈሪሳዊው ሲጸየፈኝ አመንዝራ ቀራጭ ብሎ አልፎኝ ሲሄድ ያ ሌዋዊ ተጸይፎ ተነጥሎ እግሬን ሲያጥብ ተመልከቱ በእኔ ምትክ ሲሰቀል። ይሄን ብርቱ ፍቅር ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይነካኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት እኔ ማነኝ የምትገባ ከጣራዬ ከቤቴ ስር እሰማለሁ እድናለሁ። አባቴ ሆይ ቃል ተናገር አትርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌ እኔ ባንተ መወደዴ። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት ምስጋና ይገባሃል የኛ ጌታ፣ ምስጋናችን ተቀበልልን። እግዚአብሔር ባርካችሁ ቤተሰቦች።
አሜን አሜን አሜን። በጌታ ስም አሁን ዝማሬ መላእክትን ያሰማልን። ማለት enough በሆነ መልኩ እንደዚህ እንዴት ይሄ አይበቃህም ራሱ የዝማሬ ክርስቶስን እና ዝማሬ በጣም በቃ የምርም ምስጋና ጸሎት ምናምን ነው እና በጣም ደስ ይላል። የሆነ ዘለል ብሎ ይሄ የሆነ ጊዜ ላይ እያለን ነበር እና በህይወቴ ውስጥ እንደዚህ አደረክልኝ፣ ጓዳዬን ሞላኸው ምናምን ከሚል ዘለል ብሎ ህይወት ነገር ሲሆን፣ በጣም ትህትናን የሚያላብስ ሲሆን፣ የክርስቶስን ፍቅር በጣም አሳይቶ የእርሱን መገኘቱን በጣም እንድናስተውል ሲያደርግ ምናምን ማለት ኃጢአተኝነታችንን እያሰብን በዛ ላይ ደግሞ ይህን የእርሱን ፍቅር ደግሞ ስናስብ ሲያፈቅረን እንደዛ ሆነን ራሱ ምናምን ይህንን ማሰብ በጣም ደስ ይላል እና የምር ጸሎት የሆነ ምስጋና የሆነ ዝማሬ ነው እና እግዚአብሔር ያክብርልን፣ ዝማሬ መላእክት ያሰማልን። ቀሲስ የህይወት ትምህርቶትም ዝማሬዎች ብቻ አይደለም by the way ትምህርቶት ራሱ በጣም ነው ደስ የሚለው እና እንደው እንደምንም ብለው የሆነ የሆነ እያመቻቹ የሆነች የሆነች ሰዓት ላይ ብቅ ቢሉ በጣም ነው ክርስቶስን በጣም ደስ የሚለኝ። እንደ አልፎ አልፎ እንደዚህ ሰብሰብ ብለን ይኸው እንግዲህ ቀላል አይደለም። እዚህም ያለው እንግዲህ ነፍስና 1400 ነፍስ እንግዲህ በዚህ ሰዓት አሁን 6 ሰዓት ሳይሆን አይቀርም እና midnight ላይ እንግዲህ 7 ሰዓት በክርስቶስ 7 ሰዓት midnight አልፏል። ግን 1400 ሰው አለ። አሁን እንደዚህ ስብስብ እንዳለን መጥተው ደግሞ እየመከሩን ህይወት ተኮር ትምህርትም ነገርም ዝማሬ እንደው አልፎ አልፎ ቢመጡልን ደስ ይለናል። ቀሲሲ እንደው አመቻችተው አልፎ አልፎ ይምጡልን እና
እሺ ደስ ይለኛል። አስቤው አላቅም። እንደዚህ በቁም ነገርም ለእናንተ የሚጠቅም ነገር ያለኝ ስለማይመስለኝ እንደዚህ አስቤው አላቅም። እንደሱ ነው አስቤው አላቅም። ግን መልእክት ግን ፕሮግራሙን የሚመራው ሰው መልእክት ቀደም ብለህ ብታሳውቀኝ በደስታ ነው። ምን ችግር አለ ብሰማችሁ ራሱ ስንት ነገር። ወንድሜ ፍቅረ ማርያምን ባለፈው ጊዜም አብረን ነበርና አገልግሎት ላይ ተገናኝተን ነበረ። በደንብ ትልልቅ አስተማሪዎች ናችሁ ያላችሁት። ሁላችሁንም አልፎ አልፎ በትምህርት እንደዚህ በ live stream አያችኋለሁ። ደስ ይለኛል እና ደስ ይለኛል። በጣም በደስታ ነው። እግዚአብሔር ባርካችሁ። ግን አሳውቀኝ ቀደም ብለህ፣ ምን ችግር አለ ወንድሜ? በደስታ።
እንዴ በቃ እኔ ስልክዎትን አፈላለግና እኔ ነኝ ምንም አልሰማም። አንትሽ እኔ ራሴ ነው የማወራቸው እና ዝማሬ ላይ ብቻ አይደለም እንትን ላይ ነው።
ወደ ራስ ነው እየጠቆምኩ ያለሁት።
ይሄኛውን ትምህርትህን እሻማ፣ ይህንን አገልግሎትን እሻማለሁ። አንትሽ
በቃ ተሻመኝ ብለው።
ቀጥል ቀጥል አንትሽ።
ራስ ኃላፊነት ውሰድ እያልኩ ነው።
አሀ ነው እንዴ?
ራስ አለፍኩኝ፣ ወደ አንተ ቤት እኮ አለፍኩ፣ ጣቴ አለፈ።
በቃ እኔ እንደዚህ በዝማሬውን ብቻ ሳይሆን even ህይወት ተኮር ነገር መጥተው እንዲያስተምሩ ማለት አይኑ አገልግሎት ይበዛብዎታል። የራስዎት የዩቲዩብም የቲክቶክም ነገር እንዳለ አውቃለሁ። በሚመቹት ሰዓት እንደዚህ እንዲመጡና የሆነች ርዕስ ላይ የሆነች ያስፈልገናል ራሱ ይሄ የህይወት ማለት normal የህይወት in a sense dogmatic ከሆኑ issue ዎች በዘለለም፣ doctrinal ከሆኑ ነገሮች በዘለለም ደግሞ ክርስቶስ በልባችን በሁላችን ልብ ሊሳል ስለሚያስፈልገው እንዲህ ያሉ ነገሮችን እንግዲህ ዝማሬው እንደዚህ ካለሰረሰን ትምህርቱም ደግሞ ይኖራል እና በቃ አሳውቆታለሁ። ስልክዎትን ለማግኘት ሞክርና ወይ በውስጥ አወራሁትና እንደዛ አደርጋለሁ። እግዚአብሔር ያክብርልን። መናገር የምትፈልጉት ነገር ካለ ለእናንተ እድሉን እሰጣለሁ።
እዚሁ message ላክ እዚሁ።
Okay፣ እሺ። አይቻልም አሁን መጻፍ እዚህ host እኔ ስለሆንኩኝ።
Okay። እሺ።
አዎ። አይ ስልካቸው ከኔ ወይ በውስጥ ይልኩልሃል እሳቸው። ቀሲዬ ዝማሬ መላእክት ያሰማልን። በጣም የሚገርመው ነገር እናንተ ሶስት ዝማሬ ስትመርጡ ከታች እንደ 33 አይሆንም የተጻፉ የመዝሙር ዝርዝሮች በእውነት እጅግ የሚወደዱ። በነገራችን ላይ ያው የራሳቸውን ዜማና ግጥም ብቻ ሳይሆን የብዙ ዘማሪያን እጅግ የምንወዳቸው ዝማሪያትም ያው የእሳቸው ስራዎች እንዳሉ በዚሁ ለማውሳት እወዳለሁ። እዚህ ውስጥ ያው አንድ በገና ደርዳሪ ዘማሪ አለ። ትንሽ ድምፁ የእሱ ነው የሚሻለው፣ የሌሎቻችን እንኳን ለንግግር ብቻ ነው። እንግዲህ የእሱን ዝማሬ ደግሞ በቅርቡ የበገና የ Apostolic Answers የሚለው ወንድማችን I think so ዲያቆንም ነው። እንግዲህ እሱን ደግሞ አንድ ስራ ሰጥተውልን እርስዎ ሲጠፉ እሱ እንዲያግዝ ያደርጉናል ማለት ነው። ዝማሬ መላእክት ያሰማልን ቀሲስ።
እና መምህር እቴ ሙሽራይን ይዘምሩ እያሉ ነው።
Apostolic Answers ሲባል እኔ እንዳልመስል አንድ
እቴ ሙሽራይን መኩ ይዘምር ነው ሀሳብ
ኧረ በጭራሽ ኧረ እኔ ራሱ አልፈቅድለትም።
ነው። የሚጻፈው comment እንደዛ ነው። Comment ኡ
ኧረ እሳቸው እያሉማ እንዲህ አይሆንም።
እሺ ይሻላል።
እሺ ብንለውም እሱ እሺ አይልም።
እሳቸው እያሉ ልጅ እንዴት ይዘምራል?
By the way ግን Apostolic Answers የተባለው እኔ እንዳልመስል ፍቅሬ፣ ኧረ ተው እየለየ ተናገር ተው። Apostolic Answers በቅ ስምንት ቀይር ግን ወንድማችን መኩ አታምታታ ማነ ድፋባቸው።
ታጣላይ እኔ እንግዲህ ከፊት ለፊት ያነበብኩትን ዲያቆን መኳንንት እንደሆነ።
ዲያቆን መኳንንት ይባላል። እሺ።
ለማንኛውም ቀሲስ እረፍት ያድርጉ። እኛም ያው ጠዋት እንግዲህ መርሃ ግብር አለ።
እቴ ሙሽራዬ ግን ይዘምሩልን።
አዳዲስ ዘማሪዎችን በተመለከተ እኔ አሁን ራሴ ወደፊት የኔ ፕላን፣ የአገልግሎት አንዱ ፕላኔ አዳዲስ ዘማሪዎች እንዲዘምሩ መርዳት ነው። ቢያንስ ጥሩ ጥሩ መዝሙሮች አንድ ሁለት ሁለት መዝሙሮች ብዙ ናቸው፣ በጣም ብዙ ናቸው። መልእክት የሚልኩልኛል። አንዳንዶቹም ያው ፍላጎት ነው ያላቸው፣ ግን ጸጋ ያላቸው በደንብ የሚያስታውቁ ልጆችን ማገዝ ፈልጋለሁ እና በጣም በደስታ ግጥምና ዜማ መስራት፣ አንዳንድ ፕሮግራሞችም መድረኮችም ላይ አብረን ሆነን እንደው መድረኩንም በደንብ እንዲያውቁት እንደዚህ አይነት ስራ መስራት እኔ የኔ አሁን የአገልግሎቴ አንዱ እቅድ ነው። እግዚአብሔር ቢረዳኝ ደግሞ ይረዳኛል። ደግሞ እያረኩትም አንዳንድ ወንድሞችም እንደዚህ እየመጡ ነው እና ደስ ይለኛል መዝሙር በመስራትም። ወንድሜ Apostolic Answers አንተም ብትሆን የምትፈልገኝ ከሆነ inbox አድርግልኝ። የምትፈልገውን ነገር ማግዝ ነገር ካለ በጣም በደስታ ነው ማግዝ። ሌሎችም እናንተም ትልቆችም ወንድሞች ሰምታችኋቸው በጣም ጥሩ ድምፅ ያላቸው እንዲህ ዘማሪ ቢወጣ ምናምን የምትሏቸው ልጆች ካላችሁ ልታምጡልኝ ስልጣን ሰጥቻችኋል። ይሄን ለማድረግ ትችላላችሁ። ወደ እኔ አምጥታችሁ ልናግዛቸው፣ ልናስተዋውቃቸው፣ ልናሳድጋቸው እንችላለን። በጣም በደስታ። እቴ ሙሽራዬን ግን መዘመር እፈልጋለሁ። በጣም
I wish
እሺ ቀሲስ አንድ ቀን እርስዎ ባሉበት እንደዚህ አንድ ፕሮግራም እንይዝና ዘማሪ ነን የሚሉ እንዳለ ይመጣሉ እዚህ ቲክቶክ ላይ በቃ እንደ audition እናደርገዋለን።
ብስሬ ቢኖር ደስ ይለኛል። የምናውቃቸውን አይተን እናመጣቸው። ሁሉም ዝም ብሎ እንደዚሁ ሳይሆን አሁን ቅድም ቀሲስ ምን አሉ? አንዳንዶቹ ፍላጎት ነው ያላቸው አሉ። ስለዛ አሁን at least ሰምተናቸው የምናውቃቸው አሁን ብስሬ ቢኖር አሁን ደስ ይለኝ ነበረ። አንድ ዲያቆን ብስራት የሚባል ጓደኛችን አለ። አሮኖ Contact አድርጉታል መሰለኝ እርሱንም በጣም የተወደደ ወንድማችን ነው።
ቢሆንም አለ።
እስቲ አንድ ቀን ደግሞ እዚሁ እንደዚሁ እሱም ባለበት እንገናኝ ይሆናል። በጣም እግዚአብሔር ያክብርልን። እንደዚህ ስላሰቡ በጣም ደስ ብሎኛል። መብራን እንደው ሌሎችም እንደዚህ ደግሞ የመውጣት ሀሳብ ስላለ በጣም ደስ ብሎኛል።
መደምደሚያው
ምን አልክ?
ሙሽራ ያደርጉልን።
Okay።
መደምደሚያው ከታች በጣም በቃ ወይ
አንደኛ ጠዋት ተነሽነን፣ ሁለተኛ እሳቸው የሚረፉ በአንድ ቀን እንትን እንዳንል መብራትም የለም ብለው ሲሉ ስለሰማን አይሻልም?
እሺ።
ቢያርፍ ይሻላል። መልካም ነው።
እንዳናደክማቸው።
አዎ።
እናደክማቸዋለን።
ሌላ ቀን በሚኖረን ፕሮግራም እቴ ሙሽራዬ ቀድመን እንዘምራለን።
አይ ነገም አለ።
ቃል ገብተናል። እግዚአብሔር ከእናንተ ጋር ይሁን። ቤታችሁን፣ ኑሯችሁን፣ ህይወታችሁን
አይ እየጨረስን ከሆነ ጸሎትን በዛው አድርገን ነው የምትቀጥሉት።
እሺ።
ሀሳብ ካለ አላውቅም።
የለም በቃ ጨረስን መሰለኝ አይደል guys? ጨርሳችኋል?
አዎ።
በቃ እሺ፣ ይኸው ያስጨርሱ። Mute ላድርግ።
ስለዚህ በቃ በጸሎት ልዘጉ ነው። በቃ ጨርሳችኋል።
አዎ በጸሎት ይዝጉልንና እንጨርስ መሰለኝ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ።
የወለዱት ይባረክ፣ የያዙት ይበርክት፣ የያዙት ይበርክት። ታገር ሰላም ጋር እድሜ ተጤና ይስጦት። ታገር ሰላም ጋር እድሜ ተጤና ይስጦት። የወለዱት ይባረክ፣ የወለዱት ይባረክ፣ የያዙት ይበርክት፣ የያዙት ይበርክት። ታገር ሰላም ጋር እድሜ ተጤና ይስጦት።
በስመ አብ ወወልድ ወመንፈስ አሐዱ አምላክ አሜን።
አሜን።
ቅዱስ አምላክ ሆይ እናመሰግንሃለን። በሰላም የጠበቅከን ደግሞም የመረጥከን ለርስትህ ለመንግስትህ ለክብርህ የለየህን ስምህን ያሸከምከን አቤቱ ብዙ ሰራዊት 7000 እኔ አንተን የመሰሉ ለበዓል ያልተንበረከኩ የሰወርኳቸው 7000 ልጆች አሉኝ እንዳልከው ኤልያስ እንዲሁ በየዘመናቱ ሰውረህ የምታስተምራቸው የምታሳድጋቸው ልጆችህን ለማየት ስላበቃህን ምስጋና ይገባሃል። አገልግሎታቸውን ባርክላቸው። መንፈስ ቅዱስ በልባቸው ውስጥ ሁልጊዜ ጥበብን ስጣቸው። የሚናገሩት የሚወደድና ፍሬ የሚያፈራ አድርግላቸው። የሚዘምሩትም የሚሰብኩትም አፋቸው ውስጥ የሚወጣው ቃል ከአንተ አፍ የወጣ ቃል ይሆንላቸው። ስሜታዊነት ሳይሆን ስጋ ሳይሆን አንተ እንድትናገርባቸው እነሆ የክብር ዕቃ እንድታረጋቸው የክብር መዝገብ የተቀመጠበት ሸክላ እንድታረጋቸው እንለምናለን። ምሽታችን ብሩክ ይሁን። ያገለገሉትን ልጆችን ሁሉ ባርካቸው። በገንዘባቸው የሚያገለግሉ ጊዜ ሰውተው የሚሰሙትን ሁሉ ጸሎታቸውን ልመናቸውን ስማ። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል። አቡነ ዘበሰማያት
ፈቃድህ በሰማይ እንደሆነች እንዲሁም
የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለም። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊው እግዚአብሔር እናት ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽም ፍሬ የተወደደ ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ይቅር ይለን ያስተሰርይልን ዘንድ ለዘላለም። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ይቅር የምትል ደግ የዋህ የኔንም የልጅህን ደግሞ የልጆችን ኃጢአት ይቅር በል። እግዚአብሔር ይፍታ። እግዚአብሔር ባርካችሁ። ሌሊታችሁ ብሩክ ቅዱስ ይሁን። ሰላም እደሩ ቤተሰቦች።
አሜን አሜን። ቀሲሴ እርስዎም ሰላም መልካም
አሜን አሜን።
አሜን አሜን። ያክብርልን።
ሄሉ የሄሉ አገባብ ገዳይ ነው።
አንቺ የተመታሽ ሴትዮ መጀመሪያ ባስገባዎች ኖሮ በክርስቶስ ግን አሪፍ ነበር። ጸዴ ነው ግን በጣም በስመ አብ የሚገርም ምሽት ነበር።
ነው ከጀርባ አሜን ሲል የነበረው?
እ?
ከጀርባ አሜን ሲልላት የነበረው ማን ነው?
አኬ ነዋ።
ኧረ እኔ ገብቼ አንድ አፍታ መጥቼ አሜን አልኩኝ እና ዘግቼ ተመለስኩ።
አኬ እኮ ነው። ሄሉን ሲያጅብ ነበር አኬ ራሱ።
እዛው ላይ ነው።
ይሄ ነው በሄሉን ሳይ አልችልም እኔ ራሴ እ?
ተምረሃል? ዩኒቨርሲቲ አንተ ዩኒቨርሲቲ ተምረሃል?
ሰዎች እኔ እኮ የሚገርማችሁ አሁን 10 ሰዓት ተኩል ተነስቼ ስራ ገቢ ነኝ። እዚህ ግን በቃ አላስተኛ ትሉኛላችሁ።
አይዞን እኔ አንተ አይደለም የሚገርመኝ፣ እኔ በፍቅር እየቀረብኳትም ሁሌ attack የምታደርገኝ ነገር ነው የሚደብረኝ። ሄሉ በቃ እኔ አልቻልኩም የምር። ጋዲው
በሉ ቻው በቃ ሰዎች ጠዋት እንደዋወሉላችሁ።
እንዴት ነህ አኬ?
አለሁልህ ደህና።
ቆይ እስኪ ዮባ ዝም ብለህ እንደ እርጎ ዝንብ ጥልቅ አትበል። አኬ ላውራው። አኬ peace።
አለሁልህ። እስኪ ነገ እንገናኝ ነው የምትለኝ ከስንት ጊዜ በኋላ?
ይሄ ያልነቃ ፊት ይዘ ይመች ጋዲ ይመች።
ነገ
አዎ እባክህ ትንሽ
እንደዋወል። ለማንኛውም
አለሽ አሞት ስራ አለ እንዴ ነገ?
ሞኬን አታዩም እንዴ? ሞኬን አታዩም እንዴ? Stuck አድርጎ
እመጣለሁ። ቃዴሲን ዘግቼ ነው።
እያደረገ ነው እንዴ?
ጋዲ ያንተ ፊት ራሱ ከሞኬ ጋር ነው የተደመረብኝ ዛሬ። አረ ሰብሰብ አድርግልን።
ኧረ እኔ እኮ እንትን ነው like አሁን family ጋር ምናምን ስለሆነ ያለሁት።
መላቲ
እና family ጋር ስትሆን ፊት እንዲህ ነው እንደሚሆነው።
አይ እንትን ነው ላለመረበሽ።
አረ መጽሐፍን ተቀበል
መኩ ይዘው
ላምጣልሽ።
እንዴ!
ማርያምን የሆነ ነገር በይብኝ።
እመቤቴን ዋጋው ሲነገረው ይዞት ይሄዳል እንዴ? እንዴ ዋጋው ይነገረዋል ይዞት ሮጠ እኮ ባለፈው። አንተ
መጽሐፌን ይመቸው።
አንተ መኩ የኔንም ይዘና
ዋጋውን አላወኩም።
ነገ ይዘና ሁሉንም መጽሐፍ።
ምንድን ነው አንተ?
የኔንም ይዘና መኩ።
አንተ ምን
ነገረ ክርስቶስ ነዋ። Stuck ያደርጋል በመሀል።
የተወሰነ ገጽ ዮሐዴ ጋ ነው ተቀበል።
ስንት ነው ግን
አኬ
ሰምተዋል።
ነገ
የማን ነው የሚያስተጋባው? የሚጮህ?
የመኩ መሰለኝ።
ዮኒ ነች።
አይደለም።
ዮኒ ነች።
ላይ ያለው ድምፅ የሞኬ
ዮኒ okay። አይ እንትናማ የመጽሐፉን ብር እነግረዋለሁ። እኔ አጋጣሚ ሰው ነበረ ጓደኛ ነበር የሰጠኝ እና የመጽሐፉ ብር ይነገረዋል። ዋና ዋና ገጾቹን በቃ እየቀደዳቸው ነው እያለኝ ነው ዮሐዴን ቀዶ እየወሰደ ነው።
ሞኪ ግን ዛሬ በሰላም ነው አይደል? አይ ሞኪ የሆነ ደም ስሩ እዚህ ጋር ቀጥ ያለ ደም ስር አለ።
ጋዲ ረፍ ስታፈጥ ማለት ነው። እንዲህ እንደምትል ገብቶ ነበር ጌታ።
የአንዱ በገና አውታር ይሆናል።
እንዴ በገና ተገዝቶልኛል
ግንባሩ ነው የሚገረፈው በለኝ። ስማ፣ ግንባሩ ነው የሚገረፈው በለኝ ደም ስሩ።
ኧረ ዝም በል።
ቆይ እንደዚህ እያለገጣችሁም ግን 1200 ሰው ደቅ ብሏል።
ከመጽሐፉ ጋር ይዞ ትመጣለህ በገናው።
ምን ይሻላል? አኬ
ምን አልከኝ?
እንደዚህ እያለገጥክም 1200 ሰው ደቅ ብሏል። ምን ይሻላል? አሁን ፈጥፍጠህ ልትወጣ ነው።
አንተሽ ለምን አተኝም?
እኔ የምለው አኬ እኔም ብቻ ነው ግን የዮኒ ግንባር ፀጉር አገባቡ አሳምቡሳ ቅርጽ ነው የሆነብኝ።
አንተሽ ለምን አተኝም?
በጣም ጥሩ። ወደ እኔ ከመጣ
ቢቀርብ ይሻል ነበር። ይባ ቀጥይ ይሁን።
ነገ እኔ በአካል ነው የምልበት። ነገ
በአካል በይበት። እዚህማ ምንም አትይኝም አውቃለሁ፣ አታሳፍረኝም።
አይደል? እንዲህ ብለህማ ልጁን የዋህ አታደርገውም። ከአንዳንድ ይሁን ነገር በይበት የምር ማርያም ነገር ያስፈልገዋል።
ዮኒ
እንዲህ
ጠዋት እልበታለሁ፣ ግድ ነው።
ከአናት ራስ ነው ወደ ታች ማስተላለፍ።
ነገ ስንገናኝ እልበታለሁ።
እዮባ ግን እኔ filter ኡ ነው መሰለኝ
ነገ እልበታለሁ።
ዮኒ ተቀራራቢ ነው በለ።
Filter ኡ ነው።
አንተ ሰው ሁሉ የሰው ሁሉ ግንባር እንዳንተ ካልሆነ በቃ ይከፋል።
ያው ነው ታውቂ የለ የ filter ነገር።
ጋዲ ምንድን ነው ግን ግንባሩን የሰበሰበው?
ሂድበት እያሉ ነው ከታች። ክርስቶስ ዮኒ ሂድበት አላለም አንዱ ከታች ወይም አላለችም? ሂጂበት ዮኒ።
እግረኛ ነው ነው የምትለኝ?
የምር ግን በቃ እዚህ ጋር ሺህ ምናምን ሰውማ ይደብራል።
እግረኛ ነው ነው የምትለኝ? ሂድበት ስትል
እ?
አልደግሞም። ዮኒ በቃ ነገ እንደዋወል broski። አንቺ የዋ ሰው፣
አሁን በውስጥ እመጣለሁ፣ በውስጥ እመጣለሁ። አሁን
አንቺ የዋ ሰው።
ምኑ ነው ፍታው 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 የሚሉኝ comment ላይ አልገባኝም።
ጋዲ
አኬ ነገ አስታውሰኝ አኬ።
አይታወቅም እንጂ ፊት በሶስት ቁጥር ነው የተዘጋው።
አረ comment ላይ ያለ ጭዌ። እኔ ግን ኦሞ ነው የመሰለኝ፣ የኦሞ M ነው የመሰለኝ።
እንዴ መኩ ግንባሩ ምን አድርጎት ነው ድምፁ ነው የጠፋው?
የዮኒ ግንባር M ነው የመሰለኝ የኦሞ።
ጀለስ ዮኒ ገና ለገና አይናገረኝም ብላችሁ አሁን እዮባን አልተናገረውም ብለህ አንተ መናገር ጀመርክ።
ጠዋት ብቻ አስታውሰኝ ተራ በተራ
አይ ተይ ተይ፣ አንቺ እንኳን ተይ ይቅርብሽ።
እ?
ነገ ብቻ አስታውሰኝ ተራ በተራ።
ጋዲ ጋዲ
ኧረ ተው አንተ እዚሁ ካላልክበት ነገ የሆነ ነገር ስትል ብሰማ እንደውም እኔ የምቀየርብህ እዚሁ ካላልክ ዝም በል።
ጋዲ አይተሃል?
መኩ stuck እያረክ ነው እና በተፈጥሮ ይሁን አላውቅም ብቻ zoom ሆነሃል።
ኧረ ተው፣ ብዙ ሰው አስከፋለሁ፣ ይደብራል።
አይደለም እኔ ሞኬ ግን ኔትወርኩ ምን አይነት ሰዓት ነው stuck የሚያደርግብን?
ኧረ ዝም ብለህ ነው።
ስማ፣ በተፈጥሮ ይሁን በኔትወርኩ zoom ሆኖ ነው ያለው መኩ። አኬ የሆነ ነገር በለው፣ ምልክት እያሳየ ነው ልጁ።
ማ?
ሞኬ።
Social media በዓለም ያለው ሁሉ ሰብስቤ ጫማዬ በዓለም ያለው ሁሉ ሰብስቤ ጫማዬ በታች ረግጠዋል። ለዚህ አጋንንትም ለ partner ኦቹም ሁሉ እናገራለሁ። እኔ ውስጥ ያለው ቅባት ከ social media አቅም በላይ ነው። እኔ social media በዓለም ያለው ሁሉ ሰብስቤ ጫማዬ በታች ረግጠዋል።
ኧረ ይመቸው። ሄሉ ይሄ ለአንቺ ንግግሩ አንቺን ፊት ሊያደርግ ይችላል። የምር ይመችሽ። እንዴ ጀለስ እንዴት ነው ራሱን እያየ ያለ? ይመቸው። Social media ያለው እንዳለ ከእግሬ በታች ይረግጧል። ያን ረግጧል አልክ ይሁን አለን።
እኔ ውስጥ ያለው ቅባት ግን
ጭራሽ ሁላችንንም
አይደለም አኬ። አይ እሱም እኮ social media ላይ ነው ያለው አይደለ? እኔ ውስጥ ያለው ቅባት ሲል አልገባኝም። ራሱም እኮ social media ላይ ነው ያለው።
እንዴ የተለቀቀው ራሱ social media ላይ ነው።
እቺ ጭስ እቺ ጭስ። ለማንኛውም ሰላም ደሩ። በቃ guys በሉ።
በቃ መልካም አዳር።
ቻው ቻው። መልካም ጠዋት እንደዋወልሽ ሁላችሁም ሰዎች አደራ፣ ጠዋት እንደዋወል ሁላችሁ።
ዋና ላይ
ስንት ሰዓት ነው?
እደውልልሃለሁ። በቃ ሰላም እደሩ።
አንትሽ በጠዋት ስለምትነሳ ደውልልን ለሁላችንም። ምድረ እንቅልፋም ተኝቶ ሰዓት እንደ እንትን እንዳይል አኬ በተለይ አኬ በጠዋት ተነሳ እሺ።
ነገ ስራ እንዴት እንደምሰራ ላክላችሁ።
እንደ በፊቱ 4 ሰዓት 5 ሰዓት እንዳትነሳ አደራ። እኔ አንተ ጠዋት ጠዋት መቀስቀስ ሰልችቶኛል። እንዲህ
እስቲ ሞክራለሁ። በቃ እስቲ
ሞክራለሁ። ይመች። ቻው።
በቃ እሺ፣ መልካም አዳር ሁላችሁም።
ሰላም እደሩ። ያዕቆብ
ይደባደባሉ አሉ፣ ይከሳከሳሉ አሉ። ጠጁን የሚጠጡት ይደባደባሉ አሉ፣ ይከሳከሳሉ አሉ። ምን እየጨመረችበት ነው? ጠጁን ሰው የሚደባደብበት፣ ሰው የሚከሳከስበት።
ይከሳከሳሉ። ደስ ይላል። ያበደ ነው። በቃ ዋላ ወንድማችን ያወራል ወይስ አያወራም መሰለኝ። ለምን እንደሚገባ ነው ግራ የሚገባኝ። ጀለስ እንዴ! ኧረ ዋላ ውረድ እንጂ። Okay፣ ያው እኔ ላውርድሽ።